በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራትና የቃል ኪዳን ልጆች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ዋላችሁ? መመስገን የባህሪው የሆነ የአባቶቻችን አምላክ ልዑል እግዚአብሔር በፍጥረታት ሁሉ አንደበት የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን አምላክን ያየንባት፣ ስለ አምላካችንም የምንነጋገርባት ቋንቋችን የገብርኤል ብስራቱ የጌታችን እናቱ የሁላችን እናት ቅድስት ድንግል ማርያም ክብር ምስጋና ይድረሳት። ቅዱስ መስቀሉ፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እግዚአብሔር ባከበራቸው መጠን ክብርና ምስጋና ይድረሳቸው። እንኳን ለ2017 ዓመተ ምህረት ለመስቀል በዓል ሁላችሁንም አደረሳችሁ አደረሰን። ዛሬ ደግሞ እንደ እግዚአብሔር መልካም ፈቃድ ስለ ክርስቶስ መስቀል በኢትዮጵያውያን አባቶች አስተምህሮ እንመለከታለን፣ እንማማራለን። የክርስቶስ መስቀል በኢትዮጵያውያን አባቶች አስተምህሮ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለተሰቀለበት ክቡር መስቀሉ በየጊዜያቱ የተነሱ እግዚአብሔር ያበረታቸው ብዙ የቤተ ክርስቲያን አባቶች ብዙ አስተምረዋል፣ ብዙ ጽፈዋል። ከነዚህም የቤተ ክርስቲያን አባቶች መካከል በ505 አክሱም ላይ የተወለደው ቅዱስ ያሬድና በወርቃማው ዘመን ለቤተ ክርስቲያን ወርቃማ ስራ ሰርቶ ያስተላለፈልን አባ ጊዮርጊስ ዋነኞቹ ናቸው። ሁለቱም እግዚአብሔር በገለጠላቸው መጠን መጽሐፍ ቅዱስን መሰረት አድርገው ስለ ነገረ እግዚአብሔር፣ ስለ ነገረ መስቀሉ፣ ስለ ክብረ ድንግል፣ ስለ መላእክት ሰማያዊነት፣ ስለ ክቡር መስቀሉ በአጠቃላይ ዛሬ ቤተ ክርስቲያን ለአምልኮና ለትምህርት እንዲሁም ለምስጋና የምትገለገልባቸውን መጻሕፍትና ዜማን አውርሰውናል። ገድላቸው ላይ እንደተጠቀሰውም ሕይወታቸውም ቢሆን እጅግ መንፈሳዊነትን የተላበሰና ለብዙዎች አብነት የሆኑ አባቶች ናቸው። የክርስቶስ መስቀል በቅዱስ ያሬድ አስተምህሮ ቅዱስ ያሬድ ካዜመው ዜማ በፊት የነበረው የቤተ ክርስቲያናችን የዜማ ስልት ብዙም መልክ ያልነበረውና ንባባዊ የሆነ ዜማ እንደሆነ አንዳንድ አባቶች ይስማማሉ። ቅዱስ ያሬድ በፍጹም ተመስጦ በመንፈስ ቅዱስ ቅዱሳን መላእክት እግዚአብሔርን ሲያመሰግኑ የሰማውንም ዜማ መጽሐፍ ቅዱስን መሰረት አድርጎ ድጓ፣ ጾመ ድጓ፣ መዋሥዕት፣ ዝማሬ ምዕራፍ ብሎ ከፍ ብሎ በግዕዝ በዕዝልና በአራራይ የዜማ ስልት እንዲዜሙ አድርጎ ሁሉንም የዜማ መጽሐፍቶችና አደራረስ በጊዜ ቀምሮ አስተካክሎ አስረክቦናል። ድርሰቶቹ በጾም ጊዜ፣ በጸሎት ጊዜያት፣ በተለያየ በዓላት ወቅት ምዕመናን ክቡር ስጋውንና ቅዱስ ደሙን በሚቀበሉበት ሰዓት እንዲሁም ሰዎች ከዚህ ዓለም ሲሰናበቱ የሚጸለዩ ጸሎቶች ሲገኙበት ስለ ክብረ መስቀሉም የተነገሩ ትምህርቶች ይገኙባቸዋል። እኒህም ድርሰቶች የቤተ ክርስቲያንን መንፈሳዊ ትምህርት በሚገባ በተማሩ ሰዎች የሚዜሙ የሚጸለዩ ናቸው። እንግዲህ በመዋሥዕት ድርሰቱ ብቻ ስለ መስቀለ ክርስቶስ የተነገረውን እንመለከታለን። መዋሥዕት ማለት ካህናት በመቀባበል አብሮ በማዜም የሚያደርሱት የጸሎት አይነት ሲሆን በዋናነት ሰዎች ከዚህ ዓለም በሞት ሲለዩ በካህናት አባቶች የሚደርስ የጸሎት አይነት ነው። በዚህ የጸሎት ክፍል ቅዱስ ያሬድ ስለ ክብረ መስቀሉ እንዲህ ብሏል። ጥዑም ለጉርኤ ነገረ መስቀልከ ጸሐፍ ውስተ ልቤ ለትንሣኤ ዕለተ ትንሣኤ። የመስቀል ነገር ለጉሮሮዬ እጅግ ጣፋጭ ነው። እባክህ ጌታ ሆይ የመስቀልህን ነገር ምስጢረ ትንሣኤህን በውስጤ ጻፍ። በክርስቶስ ፍቅር ያለ ሰው ዘወትር የመስቀሉ ነገር ከዓይኑ ስር አይሰወረውምና ሁልጊዜ የክርስቶስ የመስቀሉ ነገር ሲነገረው ወይም ሲያነብና ሲነበብለት ሲሰማ የክርስቶስ ፍቅር በውስጡ ቦታ ገዝቶ ሕይወቱ ሁሉ እንዳማረ ሽቱ ከሩቅ የሚስብና ስንቀርበውም የሚጣፍጥ የሚስብ ሰው ይሆናል። በዚህ ሕይወት ያለ ሰው ጊዜያዊውን ሳይሆን ዘላለማዊውን፣ ምድራዊውን ሳይሆን ሰማያዊውን፣ መንፈሳዊውን ዓለም በመመኘት ከሞት በኋላ ያለውን ከትንሣኤ በኋላ ያለውን ሕይወት በመመኘት ዘወትር የትንሣኤውን ነገር በሕሊናው ሲያሰላስል፣ ሲያወጣ፣ ሲያወርድ ይኖራል። ቅዱስ ጳውሎስ እኔስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ያለውን ቃል ይናገራሉ። በቅዱስ ያሬድም ድርሰት የምንመለከተው ይህንኑ ሐሳብ ነው። ሰው በሕይወቱ ጣዕሙና ውበቱ ገንዘቡ ሊሆን ይችላል። ጣዕም ብሎ የሚያደንቀው በውድ ዋጋ የገዛው የመልካም ሽቱ መዓዛ ሊሆን ይችላል። ለሱ ጣዕሙ ርካሽ የሆነው ዓለማዊ ደስታ ሊሆን ይችላል። ለኢትዮጵያዊው ሊቅ ለቅዱስ ያሬድ ግን ጣፋጭ የሆነው ጣዕም የመስቀሉ ነገር ነው። ለዛም ነው ጥዑም ለጉሬ ነገረ መስቀልከ፣ የመስቀልህ ነገር ለእኔ ጉሮሮ እንደ ማር ወለላ ጣፋጭ ነው አለ። እኛም ሕይወታችንን ሁሉ እንደ ቅዱስ ያሬድ ለእግዚአብሔር ስንሰጥ ዓለም ከምታጣጥመን ጊዜያዊ ጣዕም ይልቅ የክርስቶስን የመስቀል ጣዕም ማጣጣም እንጀምርና የዘወትር ዝማሬያችንና ንግግራችን ይኸው ይሆናል። ጻማ መስቀሉ ለክርስቶስ አርአያ ኮነ ለኩሉ ጻድቃን ወሰማዕት ኪያሁ ተወከሉ። የክርስቶስ የመስቀሉ ድካም አብነትና ምሳሌ ሆነ። ጻድቃንና ሰማዕታትም ይህንን ምሳሌ ተከተሉ። ይህን ምሳሌ አምባ መጠጊያ አደረጉ። የክርስቶስን የመስቀሉን መከራ የዋለልንን ውለታ ያስተዋለ ሰው ብዙ ነገር በመስቀሉ ውሎ መማር ይችላል። አባቶቻችን ቅዱሳን ይህን መስቀል ምሳሌ አርማ በማድረጋቸው በዓለማውያን ነገስታት ፊት ክብርና ሞገስን አግኝተዋል። ብዙዎችን ሰዎች አስተምረውና አጥምቀው የቤተ ክርስቲያን አባል የሰማያዊት መንግስት ዜጋ አድርገዋል። ለምጻምን አንጽተዋል። በመስቀሉ አጋንንትን አውጥተዋል። ግርማ ሌሊትን አሸንፈው ሌሊቱ ብርሃን ሆኖላቸዋል። ለሰው የማይቻለው እነሱ ችለው ተገኝተዋል። ይህ ሁሉ መስቀሉን በአንገታቸው ብቻ ሳይሆን በልባቸውም ስላሰሩት ነው። በውስጣቸውም ጭምር ስለተሸከሙት ነው። መስቀለ ክርስቶስን በአንገታችን ስናስር፣ ከካህናት አባቶች ስንሳለም የመስቀሉ ፍቅር በውስጣችንም ጭምር ካልታሰረ፣ በውስጣዊ ማንነታችንም ጭምር የመስቀሉን ውለታ እያሰብን ካልተሳለምን በአንገታችን የምናስረው መስቀል ከጌጥነት አያልፍም። ብንሳለመውም መዘባበቻ ማድረግ ነው። ስለዚህ መስቀሉን ስንሳለምም ሆነ ስንስም የመስቀሉን ጌታ መከራ እናስብ፣ ትዝም ይበለን ወገኖች። በመስቀሉ ጸሮ አግረረ ወልድ ዘዓለመ ፈጠረ፣ ዓለምን የፈጠረ ወረደ እግዚአብሔር ክርስቶስ በመስቀሉ የጠላቱን መስቀል መግረር የጸረ ጠላትን ድል መንሻ ነው። የማያምኑ መስቀል የነገስታት ንጉስ የጌቶች ጌታ የሆነ የአማልክትም አምላክ ክርስቶስ የሞትን ኃይል በሞቱ ድል ነስቶ ለሚያምኑበት ሁሉ የመንፈስ ነጻነትን ያወጀበት ዙፋን ነው። በቤተ ክርስቲያን ጉልላት ወይም በደወል ቤቶች ላይ በየቤተ ክርስቲያኑ በር ወይም በየማዕዘኑ ላይ በልብሰ ተክህኖ ላይ ያለውን ካህናትም የያዙትን የእጅ መስቀል ሁሉ በምናይበት ጊዜ አይነ ልቡናችን ወዲያውኑ ተወርውሮ ከመስቀሉ ቅርጽ በስተጀርባ በቀራንዮ መስቀል ላይ የተሰቀለውን ጌታችን ኢየሱስ ክርስቶስን ማስታወስ አለበት። ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌሉ መስቀሉን ተሸክሞ የማይከተለኝ የኔ ደቀ መዝሙር ሊሆን አይችልም ሲል የተናገረው እርሱ በመስቀል ላይ የተቀበለውን መከራ ለመቀበል ውሳኔ የማያደርግ ሁሉ የእርሱ ተከታይ መሆን አይችልም ማለቱ እንደነበር መዘንጋት አይገባም። ስለዚህ ሁላችንም የክርስቶስን መስቀል ተሸክመን ለመጓዝ ፈቃደኞች መሆንና መዘጋጀት አለብን። እምገቦከ ውህዘ ነቅዐ ማይ ዘፈወሰ ለፈያታይ መስቀልከ እግዚኦ ምስካየ ነዳይ። ፈያታዊ ዘየማንን የፈወሰው ከጎኔ የፈለቀው የውሃ ምንጭ ነው። ስለዚህ ጌታ ሆይ መስቀልህ ድሃ ለሆነ ሁሉ መጠጊያና መሸሸጊያ አምባ ነው። ጌታ በቀራንዮ አደባባይ በሁለት ወንበዴዎች መካከል በተሰቀለ ሰዓት አንደኛው ወንበዴ አንተ ጌታ ከሆንክ ራስህንም እኛንም አድን ብሎ ተዘባበተበትም። ፈያታዊ ዘየማን ግን በመስቀሉ ላይ ይደረግ የነበረውን ተአምራት ልብ ብሎ ከተረዳ በኋላ እኛ የሚገባንን ፍርድ ተቀብለናል፣ ይህ ሰው ግን ማንም ምንም በደል የለበትም ብሎ አቤቱ በመንግስትህ በመጣህ ጊዜ አስበኝ በማለቱ ዛሬ ከኔ ጋር በገነት ትሆናለህ የሚል ቃል ከአምላኩ ሰማ። ይህንን ድርጊት ነው ቅዱስ ያሬድ በዜማ አዋዝቶ የደረሰው። ቅዱስ ያሬድ ይህን መስቀል ለድሃው መጠጊያ ነው አለ። ድሃ ማለት በመንፈስ ራሱን ድሃ ያደረገ ማለት ነው። ይህ ማለት እያለው ያለውን ንብረት ሁሉ የእግዚአብሔር መሆኑን ተረድቶ ለቤተ ክርስቲያን መባንና ስጦታን የሚያቀርብ፣ ድሆችን የሚጎበኝ፣ ቤተ ክርስቲያን የሚያንጽ ማለት ነው። ለዚህ አይነቱ ሰው መስቀለ ክርስቶስ በችግሩ ጊዜ ምስካዩ ነው፣ መጠጊያው ነው አለ።
በሕመሙ ጊዜ የሚፈወስበት ነው አለ። በሀብትም ቢሆን ድሃ ለሆኑ ሰዎችና የክርስቶስን የድኅነት ስራ ላመኑ ሰዎች መስቀሉና በመስቀሉ የተነገረው የጌታ ቃል መጠጊያቸው ነው። መስቀለ ክርስቶስ በአባ ጊዮርጊስ ድርሰት። የክርስቶስ መስቀልን በአባ ጊዮርጊስ ድርሰት ስንመለከት ኢትዮጵያዊው ሊቅ አባ ጊዮርጊስ በ1357 ዓመተ ምህረት በወሎ ክፍለ ሀገር በቦረና ወረዳ ልዩ ቦታዋ ሰግላ ተብላ በምትጠራው ቦታ ተወለደ። እድሜው ለትምህርት ደርሶ ወደ ትምህርት ቤት ሲገባም ለብዙ ጊዜ ትምህርት ሳይገባው ቀረ። ከዚህም በኋላ በጾምና በጸሎት ተወስኖ ወደ እግዚአብሔር ጮኸም። በፍጹም ልቡና አምኖ ብርቱ ልመናን ከእመቤታችን ስዕል ፊት ያለመታከት ማቅረብ ጀመረ። እንባውን የተመለከተች አፍጣኒተ ረድኤት ድንግል ማርያም ጸሎቱን ከእግዚአብሔር ዙፋን ይሰማ ዘንድ ከፈጣሪ ጋር አማለደችው። ወዲያውኑ የመንፈሳዊ እውቀት ባለቤት ሆነ ይላል። እንግዲህ ከዚህ በኋላ ብዙ ድርሰቶችን ደርሰዋል አባ ጊዮርጊስ። ከድርሰታቸው ውስጥ መጽሐፈ ምስጢር፣ መጽሐፈ ሰዓታት፣ መጽሐፈ አርጋኖን፣ መጽሐፈ ምዕላድ፣ መጽሐፈ ሕይወታ ለማርያም ከብዙዎቹ ጥቂቶቹ ናቸው። በድርሰቱም ስለ ፈጣሪ አንድነትና ሶስትነት፣ ስለ እመቤታችን አማላጅነት፣ ስለ ቅዱሳን አማላጅነት፣ ስለ ክቡር መስቀሉና ስለ ተለያዩ የቤተ ክርስቲያን ትምህርቶች ብዙ ጽፈዋል። በዚች መጽሐፍ ውስጥ አባ ጊዮርጊስ ስለ ነገረ መስቀሉ ምን ብለዋል የሚለውን አጠር አድርገን እንመለከታለን። መጽሐፈ ምስጢር በሚባለው ትልቁ ድርሰታቸው ውስጥ ተተክለ ዕፀ መስቀል በእደ አይሁድ ዘተነድቀት ቤተ ክርስቲያን በእደ ኢየሱስ ክርስቶስም፣ ክቡር መስቀሉ በአይሁዳውያን እጅ ተተከለ፣ ቤተ ክርስቲያንም በኢየሱስ ክርስቶስ እጅ ተመሰረተች። የቤተ ክርስቲያን ራሷን መሰረቷ በቀራንዮ አደባባይ ደሙን በመስቀሉ ላይ ያፈሰሰው ኢየሱስ ክርስቶስ እንደሆነ አባ ጊዮርጊስ ጽፈዋል። የቤተ ክርስቲያን መሰረት የተጣለው በዕለተ ዓርብ ከጌታ እጅ አጋሮቹና ጎኑ በብርሃን ጽዋ በቅዱስ ዑራኤል መልአክ በተቀዳውና በዓለም ሁሉ በተረጨው ቅዱስ ደሙ ነው። ምንም እንኳ አይሁድ ጌታን የሰማይና የምድር አምላክ መሆኑን በመዘንጋት በቅናት ተነሳስተው በእንጨት ላይ ቢሰቅሉትም እርሱ ግን የአባቱን ፈቃድ ይፈጽም ዘንድ ወገኖቹን ሁሉ በመስቀሉ መስዋዕትነት ወደ ከበረ ስፍራቸው ይመልሳቸው ዘንድ የጥፋትና የጥላቻ ስራቸው በፍጹም ፍቅሩ ለውጦ መስቀሉ የግድያ ሳይሆን የሰላም፣ የእርቅ፣ የመልካም የምስራችና የፍቅር አጋንንትን ድል ለማድረግ ልዩ የሆነ የክርስቲያኖች አርማ አድርጎታል። አባ ጊዮርጊስ እንደጻፈልን አይሁድ መስቀልን ለክፋትና ለጥፋት ቢተክሉትም እሱ ግን ሰዎችን አዳነበት፣ ቤተ ክርስቲያንንም መሰረተበት። በዚሁ በጠቀስነው ድርሰቱ ላይ አባ ጊዮርጊስ ደግሞ እንዲህ አለ። ተጠብአ በግዑ ለእግዚአብሔር ዲበ ዕፀ መስቀል በእደ ሰቃልያን ወተሰርዐ ማዕደ በረከት ለመሃይምናን። የእግዚአብሔር በግ በሰቃልያን እጅ በዕፀ መስቀል ላይ ታረደ፣ የበረከት ማዕድም ለምእመናን ተዘጋጀ ይላል። የክርስቶስ ክቡር ዕፀ መስቀል አይሁዳውያን እንዳሰቡት ሎቱ ስብሐት የጌታ ክብሩና ስልጣኑ የተሻረበት ሳይሆን የሰይጣን ስልጣኑና ኃይሉ ተሽሮ የበረከት እንጀራ ስጋውና ደሙ የተዘጋጀበት ነው። እዚህ ላይ ደግሞ ወካዕበ ናስተበቍዖ ለዕፀ ቅዱስ መስቀል ይልና አጠቃላይ የዚህ ወካዕበ ናስተበቍዖ ለዕፀ ቅዱስ መስቀል የሚለውን ትርጉሙን እንመለከታለን ጊዜ ለመቆጠብ። ይህ ማለት ዳግመኛም ስለ ክቡርና ቅዱስ መስቀሉ እንዲህ እያልን እናመሰግናለን። የጌታ መስቀል በበረታ ስልጣንና ኃይል ሊመጣ ላለው አማናዊ ካህን ምሳሌ የሆነ ከአሮን በትር ፍጹም ይለያል። የአሮን በትር ማንም እንኳ ሰው ውሃ ሳያጠጣትና ሳይንከባከባት ፍሬን ብታፈራም ነገር ግን ኃጢአተኛ እና በደለኛ የነበረውን ሰው መፈወስና ማዳን አልቻለችም። የክርስቶስ መስቀል ግን ቤዛችን ነው፣ ኃይላችን ነው። ምክንያቱም እርሱ ከሰይጣን ባርነት ነፃ አውጥቷል። ስለዚህ ለዚህ መስቀል ክርስቶሳውያን ሁላችን በፍጹም ፍርሃት እንሰግዳለን። ጌታ በሌላ ደም ሳይሆን በራሱ ደም ቀድሶታልና። በዚህ መስቀል ሞት የማይገባው እርሱ በስጋ ሲሞት መለኮት ከስጋ ከመለኮት አልተለየም። በዚህም መለኮት ከስጋ አልተለየም። በዚህም መስቀል ሐዋርያት ጣዖታትን ሰባበሩ፣ አጋንንትን አሳደዱ። ይህም ስለሆነ የቀደሙ አባቶቻችን ለዕፀ መስቀሉና ለድንግል ማርያም እንሰግድ ዘንድ አዘዙ። የአባ ጊዮርጊስን ድርሰት ክፍል ሙሉን ለመጻፍ እንግዲህ ሙሉን ለመናገር ለመተርጎም በጣም ሰፊ ስለሆነ ጊዜ ለመቆጠብ ዋና ዋናዎቹን እየጠቀስን እንማማራለን። የአሮን በትር ሊመጣ ላለው ሁላችንም ለዳንበት ለዕፀ መስቀሉ እንደ ጥላ የሚያገለግል ሲሆን መስቀለ ክርስቶስ ግን የአሮን በትር ፍጻሜ ወይም የድህነት ፍጻሜ ነው። እንግዲህ ከዚህ ቀጥሎ የኢትዮጵያውያን አባቶች ከተናገሩት ስለ መስቀሉ ከተናገሩት ቀጥሎ የምናየው የጌታችን የኢየሱስ ክርስቶስ ክቡር መስቀል መገኘትና ወደ ኢትዮጵያ እንዴት መጣ የሚለውን እንመለከታለን። ለመስቀሉ ምሳሌ የሆነችው በትረ ሙሴ የግብፅን ውሃ ደም በማድረግ ተአምራቷን እንዳሳየች ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ዕፀ መስቀልም በየጊዜው ብዙ ተአምራትን አሳይቷል። የክርስቶስ ደመ መለኮት የፈሰሰበት መስቀል በክርስቶስ ክርስቲያን ለተባልን ሁሉ የነጻነት አርማችንና መመኪያችን መሆኑን ሐዋርያው ቅዱስ ጳውሎስ ሲያበስር ሲያስተምር በጌታችን በኢየሱስ ክርስቶስ መስቀል እንጂ በሌላ አልመካም ብሏል። ገላትያ ምዕራፍ 6 ቁጥር 14። በእርግጥም መስቀል የሕይወታችን አለኝታ የነጻነታችን ምልክት ከመሆኑም በላይ በእግዚአብሔርና በሰው መካከል ሰላምና እርቅ መፈጠሩንና ዘላለማዊ ልጅነትን መገኘቱን የሚያመለክት እውነተኛ የክርስቲያን አርማ ወይም ሰንደቅ ዓላማ የሃይማኖታችን ምሰሶ ነው። ነቢዩና ንጉሥ ዳዊትን በመዝሙሩ ለሚያምኑብህ ምልክትን ሰጣቸው፣ የጠላትን ኃይል እንዲከላከሉበትና ድል እንዲያደርጉበት ወዳጆችህም እንዲፈወሱበት ምልክትን ሰጣቸው ብሎ በመዝሙር 59 ቁጥር 4 ላይ እንደተናገረው ብዙ የእግዚአብሔር ወዳጆች ጠላቶቻቸውን በመስቀል ኃይል አሸንፈዋል። ኃይለኞች ነን ይሉ የነበሩ የአማንያን ነገስታት በመስቀሉ አርማ ወድቀዋል፣ ተንኮታኩተዋልም። ለዚህም አባባል እውነተኝነት ኢትዮጵያዊ ታላቁ ሊቅ ቅዱስ ያሬድ ጠላቶቻችንን በሙሉ በአንተ ድል እናደርጋቸዋለን በማለት ነቢዩ ዳዊት የተናገረውን ቃል በመድገም የመስቀልን አሸናፊነት መስክሯል። ጌታችን መድኃኒታችን ኢየሱስ ክርስቶስም ለእኛ ለወገኖቹ ድህነት ሲል እንደ ወንጀለኛ ስጋውን በመስቀል ላይ የተቸነከረውና ደሙን ያፈሰሰው ለሰው ልጅ ፍቅር ብሎ በመሆኑ ይህንን ፍቅሩን በመስቀል አማካኝነት ዘወትር እናስታውሳለን። እኛ የሰው ልጆች ራሳችን በመስቀል ቅርጽ የተፈጠርን በመሆናችን ሁልጊዜ ስራችንን ስንጀምርም ሆነ ስንጨርስ፣ ምግብ ስንመገብ ፊታችንን በመስቀል ቅርጽ እናማትባለን። መስቀል ክርስቶስ ፍቅሩን የገለጸበት መሆኑን ለማስታወስ በአትክልት ቦታችን መስቀለኛ የአበባ ቅርጽ በማበጀት በደመራ እንጨት የመስቀል ቅርጽ በመስራት በዓሉን እናከብራለን። በልዩ ልዩ ከብረት፣ ከብር፣ ከመዳብና ከወርቅ በተሰሩ ጌጣጌጦች ላይ በመቅረጽ በየክብረ በዓላቱ በደስታ መግለጫ ስጦታ መልክ እንለዋወጠዋለን። በየዓመቱ የመስቀል በዓልን በሚከበርበት ሰሞን ልጃገረዶች በዘፈን፣ ወጣት ወንዶች እዮሃ አበባዬ በማለት በሆታ በእልልታ ያከብሩታል። በሀገራችን በኢትዮጵያ ካሉት አበይት በዓላትም አንዱ የመስቀል በዓል በመሆኑ ይህንን አብይ በዓል የኢትዮጵያ ሕዝብ ከልሂቅ እስከ ደቂቅ በከፍተኛ ፈንጠዝያ እና ደስታ ያከብሩታል። በአባታችን አዳምና በእናታችን ሔዋን በደል ምክንያት በሰው ልጆች ላይ ደርሶ የነበረውን የባርነት ቀንበር መሰባበሩንና በክርስቶስ መስቀል የተገኘውን ምሕረትና ቸርነት በማሰብ ጥልቅ በሆነ መንፈሳዊ ስሜትና ከፍተኛ ሐሴት እናከብረዋለን። የጠነከረ ክርስቲያናዊ ስሜት ያላቸው ኢትዮጵያውያን ሁሉ የመስቀልን ምልክት በጣታቸው ቀለበት፣ በአንገታቸው ሐብል፣ በጆሮቻቸው ጉትቻ፣ በልብሳቸው እዳይት ወይም ጫፍና በሹራቦቻቸው ጌጣጌጥ ላይ ምስሉን በማስቀመጥ የመስቀልን ክብር ያስቡታል። በግንባራቸው፣ በአንገታቸው፣ በደረታቸውና በእጃቸውም ላይ ሳይቀር በመስቀሉ ቅርጽ እየተነቀሱ እስከ ሕይወታቸው ፍጻሜ ዘላለማዊ ምልክታቸው ያደርጉታል። ማንነታቸውንም ይገልጹበታል። ይህም የሚያመለክተው ለእኛ ለኢትዮጵያውያን መስቀል ኃይላችን፣ መስቀል መድኃኒታችን፣ መስቀል ጉልበታችን፣ መስቀል ምርኩዛችን፣ መስቀል መመኪያችን መሆኑን ነው። በአጠቃላይ በዕለተ ዓርብ በመስቀል ላይ መከራን የተቀበለው የክርስቶስ ስጋና የፈሰሰው ደሙ ዓለምን ከመርገመ ስጋና ከመርገመ ነፍስ አድኗል። መስቀለ ክርስቶስ አይሁድ እንደቀበሩት እንመለከታለን። የጌታችን ኢየሱስ ክርስቶስ መስቀል ጠላቶች የሆኑ አይሁድም አዳኝነቱን ክደው በምቀኝነትም ተገፋፍተው የጌታ እግሮቹንና እጆቹን የቸነከሩበትን፣ ሰውነቱ ተሰቅሎ የዋለበትን፣ ክቡር ደሙ የፈሰሰበትን ቅዱስ መስቀል እንዳልባሌ ተራ ዕቃ የትም ጥለውት በቀራንዮ አደባባይ ለ3 ዓመት ያህል ቆይቶ ሳለ የመለኮትንም ያ መለኮትን የተሸከመው ክቡር መስቀል፣ ያ የክርስቶስ ክቡር ደሙ ፈሶበት የነበረው ቅዱስ መስቀል ልዩ ልዩ ተአምራትን ሲያሳይ በማየታቸው ከኃጢአት ለምጻቸው መንጻት፣ ከክፋት ደዌያቸው ለመዳን ከመሞከር ይልቅ በስህተታቸው ስለገፉበት በሚያሳየው ተአምር በእጅጉ ተቆጥተው ክርስቶስ በሕይወት ሳለ ያሳየው ተአምራት ያስከተለብን ውርደት አንሶ ዛሬ ደግሞ ይህ እንጨትም ሕሙማንን በመፈወስ ሙታንን በማንሳት ያስቸግር ጀመር በማለት ጌታ በተሰቀለ በሶስተኛው ዓመት ቅዱስ መስቀሉን ቆሻሻ ከሞላበት ጉድጓድ ውስጥ ቆፍረው ቀበሩት። በዚህም መስቀሉ በተቀበረበት ቦታ ላይ በይሁዳ ምድር ያለው ሁሉ ነዋሪ የቤቱን ጥራጊ በዚህ መስቀሉ በተቀበረበት ጉድጓድ ላይ እንዲያፈስ አዋጅ አስነገሩ። መስቀሉንም የቀበሩበት ቦታ ጎልጎታ ይባል ነበር። በዚህ ጎልጎታ በተባለው ቦታ ላይ የተከመረው የቆሻሻ ጉድፍ እንደ ከፍተኛ ተራራ ያህል ሆኖ እንደነበረ ይነገራል። በዚህ አይነት ሁኔታ መስቀሉ ለረጅም ዘመናት ማለትም ለ292 ዓመት ያህል ተቀብሮ ዱካው እንዲጠፋ ተደረገ። የቅድስት እሌኒንና የቅዱስ ቆስጠንጢኖስን ከመስቀሉ ጋር የተያያዘ ታሪክ ከዚህ ላይ እንነጋገራለን። መስቀለ ክርስቶስ፣ የክርስቶስ መስቀልና ንጉስ ቆስጠንጢኖስ። በአራተኛው መቶ ክፍለ ዘመን ቁስጥንጥንያ ተብላ በምትጠራው ሀገር ቆስጠንጢኖስ የሚባል የቢዛንታይን ንጉስ ስልጣን ያዘ። እርሱም ከመንገሱ አስቀድሞ በዚያች ሀገርና በሮም ዲዮቅልጥያኖስና መክስሚያኖስ የሚባሉ ጨካኝ አረማውያን ነገስታት ይገዙ ነበር። እነርሱም አብያተ ክርስቲያናት እንዲዘጉ፣ አብያተ ጣዖታት እንዲታነጹና እንዲስፋፉ በማድረግ በተለይ ክርስቲያኖችን ያሰቃዩና ይገድሉ፣ አብያተ ክርስቲያናትንም ያቃጥሉና ቅዱሳት መጻሕፍትንም ይቆነጻጽሉና ያጠፉ ስለነበር ቆስጠንጢኖስ እነዚህ አላውያን ነገስታት የሚፈጽሙትን የጭካኔ ስራ እያየና እየሰማ እጅግ በጣም ያዝን ስለነበር በመጨረሻ ትዕግስቱ ተሟጠጠና በነበረው የጭካኔ አገዛዝ ላይ አመጸ። የተወሰነ አካባቢም በቁጥጥሩ ስር አድርጎ በስልጣን ላይ እንደወጣ የክርስቲያኖችን መከራና ስቃይ እንዲወገድ አደረገ። ብዙ ክርስቲያኖችም ከእርሱ ጋር ተባበሩ። በመስቀል ቅርጽ አርማም ጠላቶቹን ሁሉ እንደሚያሸንፍ በሕልም ተገለጸለት። ይህ በእንዲህ እንዳለ ቆስጠንጢኖስ ንጉሳዊ ጉብኝትን ሲያደርግ ክርስቲያኖች በእጃቸው የመስቀል ምስል በመያዝ መስቀል ኃይላችን ነው፣ መስቀል አዳኛችን ነው፣ መስቀል የነፍሳችን መድኃኒት ነው፣ አይሁድ ቢክዱት አላውያንም ባያምኑበት እኛ እናምንበታለን እያሉ ከፍተኛ አቀባበል አደረጉለት። እርሱም ከመክስሚያኖስ ጋር ጦርነት በገጠመ ጊዜ በወታደሮቹ መለዮና በጦር መሳሪያዎቹ ላይ የመስቀል አርማ አድርጎ በመዋጋቱና በብዙ መቶ ሺህ የሚቆጠር ሰራዊት መንፈሱ ፍጹም ክርስቲያን እንዲሆን አስገደደው። ሶል ጴጥሮስ በተባለው ሊቀ ጳጳስ አማካይነት ተጠምቆ ክርስቲያን ሆኗል። የቆስጠንጢኖስ እናት እሌኒ ንግስት ከልጇ ከቆስጠንጢኖስ በፊት የክርስትና ሃይማኖት ተቀብላ ስለነበር ለልጇ ለቆስጠንጢኖስ የጌታችን ኢየሱስ ክርስቶስን ምስጢረ ሥጋዌውንና ምስጢረ መለኮቱን አንድ በአንድ ዘርዝራ አስረድታው ስለነበር የክርስትና ሃይማኖት ስርዓት ለቆስጠንጢኖስ እንግዳ አልሆነበትም ነበር። በዚህም ምክንያት የመስቀልን ምልክት ወይም አርማ በሰንደቅ ዓላማውና በጦር መሳሪያው ላይ በመሳል የሕይወቱ መመሪያና የመንግስቱ አርማ አደረገው። በመቀጠልም አብያተ ክርስቲያናት ይከፈቱ፣ አብያተ ጣዖታት ይዘጉ በማለት አዋጅ አስነግሮ ቀደም ሲል ዲዮቅልጥያኖስና መክስሚያኖስ አውጥተውት የነበረውን አዋጅ በአዋጅ ሻረው። ይህም አዋጅ ከታወጀበት ጊዜ ጀምሮ ለክርስቲያኖች ሁሉ ሰላምና ደስታ፣ እፎይታና ጸጥታ ሆነላቸው። በዚህ በቆስጠንጢኖስ ዘመነ መንግስትም 318 የቤተ ክርስቲያን አባቶች ሊቃነ ጳጳሳትና ኤጲስቆጶሳት ሊቃውንተ ቤተ ክርስቲያንም ኒቃያ በምትባል ቦታ ጉባኤ ሰርተው ሃይማኖትን አጸኑ። የክርስትናንም ስርዓት ደነገጉ። እሌኒ ንግስት የቆስጠንጢኖስ እናትም ቀደም ብላ ልጄ ወደ ክርስትና ሃይማኖት የተመለሰልኝ እንደሆነ ወደ ቅድስት ስፍራ ኢየሩሳሌም ተጉዤ የፈራረሱትን አብያተ ክርስቲያናት እንዲታደሱ አደርጋለሁ፣ አዳዲስ አብያተ ክርስቲያናትም እንዲታነጹ አደርጋለሁ፣ የጠፋውንም የክርስቶስ መስቀል እፈልጋለሁ በማለት ለእግዚአብሔር ብፅዓት ወይም ስዕለት ገብታ ስለነበረ ልጇ የክርስትናን ሃይማኖት እንደተቀበለ ከብዙ ሰራዊትና መሳፍንት መኳንንት ጋር አብራ መካነ መስቀሉ ለክርስቶስ ወደሆነችው ኢየሩሳሌም ጉዞ ጀመረች። ንጉስ ቆስጠንጢኖስም 40 ዘመን ወደሆነችው 40 ዘመን ሙሉ በዲዮቅልጥያኖስና በመክስሚያኖስ የተዘጉትንና የተጎሳቆሉትን አብያተ ክርስቲያናት ከማስከፈቱም በተጨማሪ መስቀለ ክርስቶስን ከተደበቀበትና ከተቀበረበት ቦታ አስቆፍሮ ለማስወጣት ብዙ ጊዜ ያስብና ይመኝ ነበር። እናቱ ንግስት እሌኒም በእርሱ ሐሳብ እጅግ በጣም ደስታ ተሰማት። እናቱም ወደ ኢየሩሳሌም ሄዳ መስቀሉ የተቀበረበትን ቦታ እንድትመረምርና በአዋቂዎችም ለማስመርመር እንድትችል መጠኑ ብዙ የሆነ ገንዘብና አያሌ ሰራዊት ሰጥቶ ወደ ኢየሩሳሌም ላካት። የክርስቶስ መስቀል እና ንግስት እሌኒን በሚመለከት ከዚህ ጀምሮ እንመለከታለን ማለት ነው። ንግስት እሌኒም ኢየሩሳሌም እንደደረሰች ለተወሰነ ጊዜ ሱባኤ ገባች፣ ምህላም ያዘች። ይህንንም ያደረገችው መስቀሉ የተቀበረበትን ቦታ እግዚአብሔር አምላክ እንዲገልጽላት ለመጸለይ ነው። እርሷም ሱባኤውን ከፈጸመች በኋላ የመስቀሉ ተቃዋሚዎች የሆኑ ግለሰቦችን ሰብስባ መስቀሉ የተቀበረበትን ቦታ እንዲያሳዩት ጥያቄ አቀረበችላቸው። እነርሱ ግን የመስቀሉ ጠላቶች ናቸውና በፍጹም የተቀበረበትን ቦታ ሊጠቁሟት አልወደዱም። ንግስት እሌኒም ተስፋ ባለመቁረጥ በኢየሩሳሌም ከተማ እየተዘዋወረች ቅዱሳት መካናትን በመጎብኘት ላይ ሳለች ኤጲስቆጶሱ አባ መቃሪዎስ አገኘቻቸውና መስቀሉ የተቀበረበትን ቦታ እንዲጠቁሟት ጠየቀቻቸው። አባ መቃሪዎስም ከሃዲዎቹ የመስቀሉ ጠላቶች በትልቅ ጉድጓድ ውስጥ ስለቀበሩትና በላዩም ላይ በኢየሩሳሌም ከተማ ውስጥ ያለውን ቆሻሻ እያፈሰሱበት አንድ ትልቅ ተራራ አክሎ ስለነበር ቦታው ከዚህ ላይ ነው ብሎ መጠቆም አስቸጋሪ መሆኑን ገለጹላት። እንደዚሁም በኢየሩሳሌም ውስጥ የሚኖርና መጠሪያ ስሙ ኪራኮስ የሚባል የእድሜ ባለጸጋ አዛውንትም ወደ ንግስት እሌኒ ቀርቦ መስቀሉ የተቀበረው ቀራንዮ በሚባል ቦታ ልዩ ቀበሌው ጎልጎታ መሆኑን አባቴ ነግሮኛል በማለት ለንግስት እሌኒ ስፍራውን አሳያት። ንግስት እሌኒም አካባቢውን ተዘዋውራ ብትመለከተውም በቦታው ላይ እንደ ትልቅ ተራራ ከሚታየው የቆሻሻ ክምር አንጻር ቦታውን በትክክል ለይቶ ለማወቅ አስቸጋሪ መሆኑን ተገንዝባ በአእምሮዋ ስታወጣ ስታወርድ ሳለ መልአኩ ቅዱስ ሚካኤል ተገለጠላትና መስቀሉን በዕጣን ጢስ ታገኘዋለሽ ብሎ ነገራት። ንግስት እሌኒም የሽማግሌውንና የቅዱስ ሚካኤልን ቃል መሰረት አድርጋ በምድረ ይሁዳና በኢየሩሳሌም የሚኖሩትን ሕዝቦች በጎልጎታ የሚደመር የደመራ እንጨት በኢየሩሳሌም ይዛችሁ ኑ ብላ ትእዛዝ አስተላለፈች። ሕዝቦቹም የንግስቲቱን ትእዛዝ ተቀብለው የደመራ እንጨት በመሰብሰብ መስከረም 16 ቀን በጎልጎታ ላይ ደመራ ሰሩ። በደመራውም እንጨት ውስጥ ንግስት እሌኒ ብዙ ዕጣን ከጨመረችበት በኋላ የከተማው ነዋሪ ሕዝብ በተሰበሰበበት ደመራውን በችቦ ለኮሰችው። ደመራውም ከተያያዘ በኋላ የዕጣኑ ጢስ በተአምራት ወደ ሰማይ ወጥቶ እንደገና ወደ መሬት በማጎንበስ መስቀሉ በተቀበረበት ስፍራ ላይ ተተክሎ ታየ። ኢትዮጵያዊ የቤተ ክርስቲያን ሊቅ ቅዱስ ያሬድ በዜማ ድርሰቱ ዕጣን የመስቀልን ስፍራ አመለከተ፣ ጢስም ለቅዱስ መስቀል ሰገደ በማለት አያሌ የዜማ ድርሰቶችን ሊጽፍ የቻለው በንግስት እሌኒ ዘመን የተደረገውን የመስቀል ፍለጋ መሰረት በማድረግ ነው። ንግስት እሌኒም መልአኩ ቅዱስ ሚካኤል እንደነገራት የዕጣኑን ጢስ ያመለከታትን ቦታ ሳትውል ሳታድር መስከረም 17 ቀን 327 ዓመተ ምህረት ማስቆፈር ጀመረች። ቆፋሪዎችንም በገንዘብ ኪራይ ቀጠረች። ለማስቆፈሪያውም በብዙ ሺህ የሚቆጠር ገንዘብ መደበች። ልጇ ንጉስ ቆስጠንጢኖስም የቦታውን መገኘት እንደሰማ መጠን የሌለው ወርቅና ብር ለእናቱ ላከላት። ንግስቲቱም ቆፋሪዎቹ እንዳይጎዱ የሰሩበትን ደሞዝ በየቀኑ ማታ ማታ እንዲከፈላቸው ታደርግ ነበር። ቆፋሮውንም በመወዳደር እንዲያፋጥኑ ከሚቆፈረው ተራራ ላይ ልጇ ከላከላት ወርቅ በመርጨት እየቆፈሩ ወርቁ ካለበት ቦታ ቀድሞ የደረሰ ሰራተኛ ወርቁን ለግሉ ያደርግ ነበር። በዚህ አይነት የአሰራር ዘዴና ውድድር በተላበሰ እንቅስቃሴ የቁፋሮ ስራ ከተቀላጠፈ በኋላ ቅዱስ መስቀሉ መጋቢት 10 ቀን 327 ዓመተ ምህረት ቁፋሮ በተጀመረ በ6 ወራት በኋላ ከተቀበረበት ጉድጓድ ወጣ። በጉድጓዱም ውስጥ የተገኙት ጌታችን ኢየሱስ ክርስቶስ የተሰቀለበትና ሁለቱ ወንበዴዎች የተሰቀሉባቸው ሶስት መስቀሎች በአንድ ጉድጓድ ውስጥ በመቀበራቸው ከሶስቱ መስቀሎች መካከል ጌታችን ኢየሱስ ክርስቶስ የተሰቀለበትን የትኛው እንደሆነ ለማረጋገጥ ሶስቱን መስቀሎች በየተራ በሙት ላይ እንዲያኖሩና ሙት የሚያስነሳው የጌታችን ኢየሱስ ክርስቶስ መስቀል መሆኑን ማረጋገጥ እንደሚቻል አባ መቃሪዎስ የተባሉት ጳጳስ ለንግስት እሌኒ ስለነገሯት በዚህ አይነት ዘዴ ጌታችን ኢየሱስ ክርስቶስ የተሰቀለበትን መስቀል መለየት ተቻለ። የጌታችን ኢየሱስ ክርስቶስ መስቀልም ድዌ ቢያስቀምጡት ፈውሷል። በመቃብር ቦታ ላይ ቢያስቀምጡት ሙት አስነስቷል። በዚህ ምክንያት በዘመኑ የነበሩት ሕዝቦች ይህንን ገቢረ ተአምር ከተመለከቱ በኋላ ከደስታቸው ብዛት የተነሳ ችቦ አብርተው የአበባ ዝንጣፊ ይዘው እዮሃ አበባዬ በማለት ዘመሩ፣ በደስታም ፈነጠዙ። መስቀል አበራ እያሉ አሸበሸቡ። የጌታችን ኢየሱስ ክርስቶስ መስቀል የመገኘቱ ብስራትም ከኢየሩሳሌም በ1124 ኪሎ ሜትር ያህል ርቃ ወደምትገኘውና የንጉስ ቆስጠንጢኖስ መናገሻ ከተማ ወደሆነችው ቁስጥንጥንያ ተላልፎ ለንጉሱ ደረሰው። የመስቀል መገኘቱ ብስራትም ለቆስጠንጢኖስ እንዲደርሰው የተደረገው ከኢየሩሳሌም እስከ ቁስጥንጥንያ ከተማ ድረስ ያሉት ሕዝቦች ማታ ማታ ችቦ በማብራትና የደመራ እንጨት በየቀየው በማቀጣጠል በሚታየው የብርሃን ውጋገን ምልክትም ጭምር ነበር ይባላል። ይህንንም በማስታወስ በኢትዮጵያ ሀገራችን በየዓመቱ መስከረም 16 ቀን ማታ የደመራና የችቦ ማብራት ስነ ስርዓት ይፈጸማል። የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀልም ለ292 ወይም ለ300 ዘመን የሚጠጋ ተቀብሮና ዱካው ጠፍቶ ከኖረ በኋላ በመገኘቱ ንግስት እሌኒ ደስታዋ ወሰን አልነበረውም። ከደስታዋም ብዛት የተነሳ በቅዱሳት መካናት ማለትም ጌታ በተወለደበት በቤተልሔም፣ ምስጢረ ምጽአቱ በተነገረበት ደብረ ዘይት በተሰቀለበትና በቤተልሔም ምስጢረ ምጽአቱ በተነገረበት ደብረ ዘይት በተሰቀለበትና በተቀበረበት በጎልጎታ የእመቤታችን መቃብር በነበረበት በጌቴሴማኒ ላይ ብዙ አብያተ ክርስቲያናትን አሳነጸች። ልጇ ንጉስ ቆስጠንጢኖስም በወርቅና በብር ስለረዳት አያሌ አብያተ ክርስቲያናትን በዕንቁ በወርቅና በብር አስጊጣ አሰርታለች። ንጉስ ቆስጠንጢኖስም የመስቀሉን ቅዳሴ ቤት በዓል ለማክበር ወደ ቁስጥንጥንያ፣ ወደ እስክንድሪያና ወደ አንጾኪያ ሊቃነ ጳጳሳት የግብዣ መልእክት አስተላለፈ። የየአህጉሩ ሊቃነ ጳጳሳትም ኤጲስቆጶሳቸውን አስከትለው ወደ ኢየሩሳሌም ተጉዘው መስከረም 16 ቀን አብያተ ክርስቲያናቱን ባረኩ። የቅዱስ መስቀሉንም ቅዳሴ ቤት መስከረም 17 ቀን 335 ዓመተ ምህረት እንዲከበር አደረጉ። ሊቃነ ጳጳሳቱም በዚሁ ዕለት የመስቀል ቅርጽ ያለበትን ጽንሐ ይዘው ቅዱሳት መካናትንም በመዘዋወር ባረኩ። ዕጣንም አጠኑ። በዕጣኑ ጢስ አመልካችነት ይሄ ቁፋሮ የተጀመረበትና የመስቀሉ ቅዳሴ ቤት የተከበረበት ዕለት በአጋጣሚ መስከረም 17 ቀን በአንድ ላይ ዋለ። ንግስት እሌኒም አስቆፍራ ያገኘችውን የጌታችን ኢየሱስ ክርስቶስን ክቡር መስቀል በኢየሩሳሌም ካሉት አብያተ ክርስቲያናት ውስጥ በአንዱ በጥንቃቄ እንዲቀመጥ አደረገችው። በኋላ ወደ ቤተ መንግስቷ በደስታና በሰላም ተመልሳ አረፈች። ከዚህ ቀጥሎ ደግሞ የክርስቶስ መስቀል በፋርሶች መማረክን በተመለከተ እንመለከታለን ማለት ነው። የኢየሩሳሌም ከተማም በየጊዜው በተነሱ ጉልበተኞች ነገስታት የተደጋገመ ጦርነትና ግጭት ያሳለፈች ነበረችና ከነዚህ ነገስታት መካከል በ614 ዓመተ ምህረት ነገስተ ፋርስ ኢየሩሳሌምን ወረው ሲመዘብሩ ክቡር መስቀሉንም አብረው ዘረፉት። ወስደውም በከፍተኛ ጥንቃቄ ቀበሩት፣ ሸሸጉት ማለት ነው። በ628 ዓመተ ምህረት የቅድስት ቤተክርስቲያን አባቶችና ተከታዮች ለንጉስ ህርቃል ተማህጽኖ አቅርበው ይኸውም ለ7 ቀናት ያህል ሱባኤ በመግባት በጾም በጸሎት በለቅሶም ጭምር ንጉስ ህርቃልን አጥብቀው ለመኑት። ንጉሱም የአባቶችን ተማህጽኖ ተቀብሎ ከላይ እንደተባለው በ625 ዓመተ ምህረት ከፍተኛ ጦርነት አድርጎና መስቀሉን ከተሸሸገበት ቦታ ፈልጎ በማግኘት በልብሰ መንግስቱ በመጠቅለልና ራሱም ጭምር በመሸከም ወደ ኢየሩሳሌም ወስዶ በዚያው ላሉ አብያተ ክርስቲያኖች አስረክቧል። የዚያንም ጊዜ ጾምም መታሰቢያ ቅድስት ቤተክርስቲያናችን ጾመ ሕርቃል በሚል ከአብይ ጾም በመጀመሪያው ሳምንት እንዲጾም አድርጋለች። ንጉስ ሕርቃልም የፈረሰውንና በጎልጎታ የነበረውን ቤተ ክርስቲያን አድሶ መስቀሉን በዚያ ውስጥ አስቀምጦታል። በ638 ዓመተ ምህረት ደግሞ አረቦች ኢየሩሳሌምን ወረሩ። የጌታችን መድኃኒታችን ኢየሱስ ክርስቶስ ክቡር መስቀልም በአረማውያን እጅ እንደተማረከ ከአንዱ ሀገር ወደ ሌላው ሀገር እየተንከራተተ ቆይቷል። በዓለም ላይ የሚገኙ የክርስቲያን ነገስታትን በመስቀሉ መማረክ በጣም ያዝኑና ይበሳጩ ነበር። ጦራቸውንም አሳልፈው መስቀሉ ወደ ሄደበት ሀገር በማዝመት የመስቀል ጦርነት ያካሂዱ ነበር። ቀድሞ ወደ ነበረበት ወደ ኢየሩሳሌም ለማስመለስም አያሌ መስዋዕትነት ተከፍሏል። በብዙ ሺህ የሚቆጠርም የክርስቲያን ደም ፈስሷል። በመጨረሻም በ778 ዓመተ ምህረት አራቱ ክፍለ ዓለማት ለበረከት ይሆናቸው ዘንድ በአራቱ የመስቀሉ ክንፍ በመሻገር የተያዙ ምልክቶችን እንጨቶችን በማንሳት ተከፋፍለው የወሰዱት ነው ይላል። ግን መስቀሉ ሙሉ ሙሉ ነው አሁን ያለው።
በዚያን ወቅት በኢየሩሳሌም ይኖሩ የነበሩ አረቦች በእስክንድሪያ ከሚኖሩት ጋር በሃይማኖት አይተባበሩም እንጂ በነገድ በዘር አንድ ስለሆኑ ከእስክንድሪያውያን አባቶች ጋር በመስማማት ጌታችን መድኃኒታችን ኢየሱስ ክርስቶስ እጆቹን እግሮቹን ተቸንክረው የተሰቀለበት ቅዱስ መስቀል በሙሉ ለአፍሪካዊቷ እስክንድሪያ ተሰጥቶ በእስክንድሪያው ሊቀ ጳጳሳት እጅ በጥንቃቄ በክብር ተጠብቆ ይኖር ነበረ። እንግዲህ ከላይ እንደተጠቀሰው ለአራት ተካፍለውታል የሚለው ውሸት ነው። ትክክለኛው ሙሉ መስቀል ነው በኢትዮጵያ የሚገኘው። ግማደ መስቀሉ የሚለውም ትክክል አይደለም። የክርስቶስ መስቀል ወደ ኢትዮጵያ መግባትን በተመለከተ ከዚህ ቀጥሎ እንመለከታለን። ከዚህ በኋላ ግን መስቀለ ክርስቶስ ወደ ኢትዮጵያ መጥቶ በግሸን ደብረ ከርቤ ማርያም መስቀለኛ አምባ ላይ እንደተቀመጠ ተረጋግጧል። በሌላ በኩል ግን አንዳንድ የቤተ ክርስቲያን አባቶች ለአፍሪካ ክፍለ ዓለም የደረሰው የመስቀሉ የቀኝ ክንፍ ብቻ ነው ይላሉ። ግን ይሄ ትክክል አይደለም። የግሸን ደብረ ከርቤ ማርያም አበው ሊቃውንት አጥብቀው ይቃወሙታል። የደብሩ ሊቃውንትም እውነተኛ ነው ብለው የማያምኑበት አባባል ይሄ ነው። ምክንያቱም ከባለቤቱ ያወቀ ምንድን ነው ይባላል እና ባለቤቶቹ በቦታ ያሉት ሙሉ መስቀል እንደሆነ ይተረጉማሉ፣ ያስተምራሉ፣ ይናገራሉ ማለት ነው። በ788 ዓመተ ምህረት አራቱ ክፍለ ዓለማት ለበረከት እንዲሆናቸው የተከፋፈሉት መስቀሉን በአራት ቦታ ላይ በመክፈል ወይም በመቆራረጥ ሳይሆን በአራቱ የመስቀሉ ማዕዘን ላይ ተለጥፈው የነበሩት ምልክቶችን ብቻ በማንሳት ለበረከት ሶስት ክፍለ ዓለማት ሲወስዱ መስቀሉ ግን ሳይከፈል እንዳለ በአፍሪካዊቷ እስክንድሪያ ቤተክርስቲያን ውስጥ በክብር ተጠብቆ ቆየ። አጼ ዳዊትም መስቀሉ እንዲሰጣቸው በጠየቁ ጊዜ የተሰጣቸው ሙሉ መስቀል ነው እንጂ ግማሹ አይደለም። በአሁኑ ጊዜም በግሸን ደብረ ከርቤ ማርያም ደብር በእግዚአብሔር አብ ቤተክርስቲያን ስር በህቡዕ ስፍራ የሚገኘው ሙሉ የጌታችን ኢየሱስ ክርስቶስ የተሰቀለበት መስቀል እንጂ ግማሹ አይደለም በማለት በልበ ሙሉነት እንናገራለን። በልበ ሙሉነት ከሚያረጋግጡት የደብሯ ሊቃውንት አበው ቀደምት በአስረጅነት ብዙ የሚጠቀሱ ሊቃውንት አሉ። ጊዜ ላለመፍጀት ወደ ሀገር የመጣው መስቀሉ ግማዱ ሳይሆን ሙሉ መስቀል እንደሆነ በሰፊው ይናገራሉ። እንግዲህ ግማደ መስቀሉ በተለምዶ ነው የሚባለው። መስቀሉና አጼ ሰይፈ አርዕድን በተመለከተ እንመለከታለን። በ1328 ዓመተ ምህረት የአጼ አምደ ጽዮን ልጅ አጼ ሰይፈ አርዕድ ነገሱ። በእርሳቸውም ዘመን በግብጽ አገር ነግሶ የነበረውና መርዋን አጋዴን የተባለው አረማዊ ንጉስ የእስክንድሪያው ሊቀ ጳጳስ አባ ሚካኤልን አሰራቸው። እኒህም ሊቀ ጳጳሳት ቀደም ሲል በእስክንድሪያ ተሹመው ከነበሩት ሊቃነ ጳጳሳት 48ኛ ነበሩ ይባላል። አረማዊውም ንጉስ በቤተ ክርስቲያኑ ውስጥ ያለውን ወርቅና ብር ለእኔ መገበር አለብህ በማለት አባ ሚካኤልን አሰራቸው። አባ ሚካኤልም በቤተ ክርስቲያን ውስጥ የተቀመጠው ወርቅ ከጥንት አባቶች ጀምሮ ሲወርድ ሲዋረድ የመጣ የቤተ ክርስቲያን ሀብት በመሆኑ ለአንተ አልሰጥህም በማለታቸው ምክንያት ያ አረማዊ ንጉስ ጳጳሱን አስሮ በእስክንድሪያ የሚኖሩትን ክርስቲያኖች አገዛዝ አጸናባቸው። አብያተ ክርስቲያናቱም እንዲዘጉ አዘዘ። ኢትዮጵያዊ ንጉስ አጼ ሰይፈ አርዕድም አባ ሚካኤል መታሰራቸውንና በሕዝበ ክርስቲያኑም ላይ አገዛዝ ያጸናባቸው መሆኑን በተረዱና በሰሙ ጊዜ ምታ ነጋሪት ክተት ሰራዊት ብለው ሰራዊታቸውን በማሰለፍ ወደ ግብጽ ዘመቱ። በአካባቢው ያለውንም አገር አጥለቀለቁ። ብዙ የግብጽ ወታደሮችንም ማረኩ። በወቅቱ የነበረው አረመኔው የግብጽ ንጉስም ኢትዮጵያዊው ንጉስ የፈጸሙትን ጀብዱና ድል ሰማ። በማከታተልም አጼ ሰይፈ አርዕድም አባ ሚካኤልን በአስቸኳይ ፈቶ በመንበረ ክብራቸው ላይ አስቀምጣቸው ብለው መልእክት ልከውበታል። ይህንንም ወዲያውኑ አባ ሚካኤልን ከእስር ቤት ፈቶ በክብራቸው በመንበራቸው እንዲቀመጡ አድርጓል። ይህንንም ካደረገ በኋላ ንጉሱ መርዋን አልጋዴን ለአጼ ሰይፈ አርዕድ እጅ መንሻ ብዙ ወርቅና ብር በመላክ በመካከላቸው እርቅ እንዲፈጠር ለመናቸው። አጼ ሰይፈ አርዕድም አልጋዲን ገጸ በረከት ብሎ በሊቀ ጳጳሱ እጅ የላከላቸውን ወርቅ ለበረከት እንዲሆናቸው በእስክንድሪያ ቤተክርስቲያን ውስጥ ተከብሮና ተጠብቆ ከተቀመጠው ጌታ በተወለደ ጊዜ ሰብአ ሰገል ካቀረቡት የእጅ መንሻ ወርቅ ጋር ተደባልቆ እንዲቀመጥ ለሊቀ ጳጳሱ ለአባ ሚካኤል በሙሉ አስረክበው ሊቀ ጳጳሱንም ወደ መንበረ ክብራቸው መልሰውና የክርስትና ሃይማኖትን አጽንተው ከተመለሱ በኋላ 28 ዓመት በኢትዮጵያ ነግሰው ሞቱ። አጼ ሰይፈ አርዕድም ከሞቱ በኋላ ልጃቸው ውድ ማስፈሪ የተባሉት መንበረ ዙፋኑን ተረክበው 10 ዓመት ያህል ኢትዮጵያን አስተዳደሩ። ከዚህ በኋላ አጼ ዳዊትና ግማደ መስቀሉን በተመለከተ እንነጋገራለን። በ1366 ዓመተ ምህረት ዳግማዊ ዳዊት በትረ መንግስቱን ጨበጡ። አጼ ዳዊትም ኢትዮጵያን በሚያስተዳድሩበት ጊዜ ቀድሞ ከአጼ ሰይፈ አርዕድ ጋር በሰላም ሰላም ፈጥሮ የነበረው የግብጽ ንጉስ ቃሉን አፍርሶ ክርስቲያኖች እምነታቸውን ትተው ወደ እኔ ሃይማኖት መግባት አለባቸው፣ ለእኔም ግብር መገበር አለባቸው በሚል በመጀመሪያ ሊቀ ጳጳሱን አሰራቸው። ክርስቲያኖችንም ማሰቃየትና መግደል ጀመረ። በዚያን ጊዜ የሮም፣ የቁስጥንጥንያ፣ የሱሪያ፣ የአርመን፣ የግብጽ ክርስቲያኖች በሃይማኖትና በፍቅር አንድ ሆነው ይኖሩ የነበርና የክርስትና ደሴት በመባል የምትታወቀው ኢትዮጵያ ውስጥ የሚነሱት ነገስታት ሃይማኖታቸው የጸና ምግባራቸው የቀና በመሆኑ ፈጣሪያቸው ይረዳቸዋል። ቀድሞም የግብፅን ክርስቲያኖች ያዳኗቸው እነርሱ ናቸው። ዛሬም ያለ ኢትዮጵያ ነገስታት መድኃኒት የለምና ለኢትዮጵያ ንጉስ መልእክት እንላክ ብለው ተመካክረው በወቅቱ የኢትዮጵያ ንጉስ ለነበሩት ለአጼ ዳዊት መልእክት ላኩላቸው። አጼ ዳዊትም የክርስቲያኖች መልእክት በደረሳቸው ጊዜ ሳይውል ሳያድር በመነሳት እኔ ከአባቴ ከአጼ ሰይፈ አርዕድ ብበልጥ እንጂ የማንስ መስሎት ነው አባቴ ያስፈታቸውን ሊቀ ጳጳስ የሚያስረው በማለት ተቆጥተው ከምስሩ ንጉስ ጋር ለመዋጋት ሰራዊታቸውን አስከትለው ወደ ግብጽ ዘመቱ። ከንጉሱም ጋር ወደ ግብጽ የዘመተው ሰራዊት ብዛት 10,000 ፈረሰኛ፣ 10,000 ባለበቅሎ፣ 10,000 ባለግመል ሲሆን እግረኛው ወታደር ስፍር ቁጥር አልነበረውም። ዳግማዊ አጼ ዳዊትም ካርቱም እንደደረሱ እኔ ግብፅን ድረስ በመሄድ ምን ያደክመኛል? ሰራዊቴን ስለምን አደክማለሁ? ግብፃውያን ዘር ዘርተው ተክል ተክለው የሚመገቡት ከሀገሬ በሚፈሰው የአባይ ውሃ አይደለምን? ስለዚህ ውሃዬ ወደ ግብጽ መውረዱን ባቆመው ለሕይወቱ ሲል ይለማመጠኛል የለምን ብለው ካርቱም ላይ የአባይን ውሃ ገድበው ወደ ሱዳን በረሃ እንዲፈስ አደረጉት። ካርቱም ማለት ግድብ ማለት ነው። ከረተ ገደበ እንደማለት ነው። ይህንንም ስም በአሁኑ ጊዜ የሱዳን ዋና ከተማ የምትጠራበት ሲሆን ከዚያ ታሪክ ጋር እንደሚያያዝ አንዳንድ አባቶች ይናገራሉ። የግብጽ መኳንንትም አጼ ዳዊት አባይን ገድበው እንዳስቀሩት ባዩ ጊዜ እጅግ በጣም ደነገጡ። የአባይ ውሃ ከተቋረጠ ሕዝባቸው ከውሃ የወጣ አሳ መሆኑን ያውቁት ነበርና በዚህ ምክንያት አስረዋቸው የነበሩትን የእስክንድሪያውን ሊቀ ጳጳስ በአስቸኳይ ፈትተው በመንበረ ክህነታቸው ላይ አስቀመጧቸው። ከሞት የተረፉትንም ምዕመናን ከግዞት ነፃ አወጧቸው። የምስሩ ንጉስም የአጼ ዳዊትን ቆራጥነትና ብልህነት የፈጸሙትንም ስራ ከተረዳ በኋላ ሊቀ ጳጳሱ አባ ሚካኤልን አደግድጎ በመቆም እባክዎ አባቴ የአባይ ውሃ ከተቋረጠ በግብጽ ምድር ሕይወት አይተርፍምና ውሃውን እንዲለቁ አጼ ዳዊትን ይለምኑልኝ በማለት ተማጸናቸው። በኢየሩሳሌም፣ በሶሪያ፣ በአርመንያ፣ በሮም፣ በቁስጥንጥንያ ወደ አሉትም አብያተ ክርስቲያናት የይቅርታ መልእክት አስተላለፈ። አጼ ዳዊትም ይቅርታ እንዲያደርጉለት ያማልዱት ዘንድ ልመናውን አቀረበ። አጼ ዳዊትም የአባይን ውሃ ወደ ነበረበት መልሰው በሰላም ወደ ሀገራቸው ይመለሱልኝ እንጂ ካሁን በኋላ የክርስቲያኖችን መብት አልዳፈርም በማለት በመሐላ አረጋገጠላቸው። በዚያን ጊዜ ምዕመናኑ አረማዊው ንጉስ የሰጠውን መልስ ሰምተውና የጋራ ምክክር አድርገው ለኢትዮጵያው ንጉስ ለአጼ ዳዊት የይቅርታ ደብዳቤ በመጻፍ በእስክንድሪያው ሊቀ ጳጳስ በአባ ሚካኤል እጅ ሲልኩም የግብጽ መኳንንትም 12,000 ወቄት የሚሆን የወርቅ እጅ መንሻ ለአጼ ዳዊት ላኩ። አጼ ዳዊትም ሊቀ ጳጳስ አባ ሚካኤል ከእስር ተፈተው ወደ እርሳቸው በመምጣት ላይ መሆናቸውን በሰሙ ጊዜ ጥቂት የጦር አበጋዞቻቸውን አስከትለው አስዋን ከሚባለው በወቅቱ የግብጽና የኢትዮጵያ ወሰን ከነበረው ቦታ ድረስ ሄደው እንደተቀበሏቸው ይነገራል። አጼ ዳዊትም ከግብጽ የተላከውን ወርቅ ከተመለከቱ በኋላ ለሊቀ ጳጳሱ ክብር ሲባል ለ10 ቀናት ያህል ግብር እያስገቡ ቆይተው የአባይን ውሃ ወደ ነበረበት መለሱላቸው። ግብጾች ለእጅ መንሻ የላኩትን ወርቅ ግን አልቀበልም፣ በወርቅና በብር ምትክ በእስክንድሪያው ሊቀ ጳጳስ እጅ ተጠብቆ የተቀመጠውን የጌታችን የኢየሱስ ክርስቶስ መስቀል ስጡኝ በማለት አጥብቀው ጠየቁ። በግብጽ የሚኖሩ ክርስቲያኖችም ከስቃይና ከመከራ የታደጓቸው አጼ ዳዊትን ለማስደሰት መስቀሉ እንዲሰጣቸው ከሊቀ ጳጳሱ ጋር ስምምነት አደረጉ። መስቀሉም ወደ ኢትዮጵያ እንዲሄድ ፈቀዱ። በሌላ በኩል ግን የምስር መኳንንት መስቀሉን ለአጼ ዳዊት ለመስጠት ፈቃደኛ መሆን አልፈለጉም። አጼ ዳዊትም የምስርን መኳንንት ተንኮል በተረዱ ጊዜ መስቀሉን ከላካችሁልኝ አገራችሁ በድርቅ ትጥፋ፣ መስቀሉን ካላካችሁልኝ አገራችሁ በድርቅ ትጥፋ እንጂ እኔም የአገሬን ውሃ የአገሬን ሀብት የአባይን ውሃ በፍጹም አግደዋለሁ በማለት የማስጠንቀቂያ መልእክት ላኩ። የግብጽ መኳንንትም አጼ ዳዊትን የአባይን ውሃ አግደው በአገራችን ላይ ችግር ከሚፈጠርብን መስቀሉን ቢወስዱ ይሻላል በማለት ስምምነት አደረጉ። በሊቀ ጳጳሱ በአባ ሚካኤል እጅም መስቀሉን ከመስቀሉም ጋር ቅዱስ ሉቃስ የሳለውን ስዕለ ማርያምን፣ ቅዱስ ዮሐንስ ወንጌላዊ የሳለውን የጌታችንን የኩራተ ርዕሱን ስዕልና ልዩ ልዩ ንዋያተ ቅዱሳትን ጽላትም ጭምር አሉበት ድረስ አምጥተው ለአጼ ዳዊት አስረከቧቸው። አጼ ዳዊትም መስቀሉን የተረከቡት መስከረም 10 ቀን 1395 ዓመተ ምህረት ነበር። አጼ ዳዊትም መስቀሉን ተረክበው ለ2 ቀናት ያህል ግብር በማብላት የደስታ በዓል ካደረጉ በኋላ ጳጳሳቱንና ቀሳውስቱን መስቀሉንና ንዋያተ ቅድሳቱን አሸክመው ወደ መሃል ሀገር የመልስ ጉዞ ጀመሩ። ሲጓዙም ከአንድ ታላቅ ባህር ወንዝ አጠገብ ደረሱ። ውሃውንም መሻገሪያ አጥተው ሲጨነቁ ሳለ ቅዱስ ሚካኤል በገሃድ ተገልጾ ውሃውን እየቀዘፈ ከፍሎ በሰላም አሻግሯቸዋል። የዚህም ተአምር የመታሰቢያ በዓል በየዓመቱ መስከረም 12 ቀን እስከ ዘመናችን ድረስ በቅዱስ ሚካኤል ስም ይከበራል። አጼ ዳዊትም መስቀሉን የተረከቡበት ቀን መስከረም 10 ቀን በተቀጸል ጽጌ ስም በሀገራችን ይከበራል። መስከረም 17 ቀን እሌኒ ንግስት መስቀሉን ማስቆፈር የጀመረችበትና ቅዳሴ ቤቱ የተከበረበት ዕለት በየዓመቱ እስከ ዘመናችን በመከበር ላይ ይገኛል። አጼ ዳዊትም መስቀሉን አስይዘው ወደ መሃል ኢትዮጵያ በሚጓዙበት ጊዜ መስከረም 21 ቀን 1395 ዓመተ ምህረት በመንገድ ላይ ሳሉ በህልማቸው ይነብር መስቀሌ በዲበ መስቀል ማለት መስቀሌ በመስቀል ላይ ይቀመጣል የሚል ራእይ ታያቸው። እርሳቸውም ራእዩ ከብዷቸው መስቀሉን ይዣለሁ በመስቀል ላይ ይቀመጣል ማለት ትርጉሙ ምን ይሆን እያሉ በአእምሯቸው በማውጣት በማውረድ ጉዟቸውን ቀጠሉ። ስናር ከሚባል አገር ቦታ ሲደርሱ አጼ ዳዊትም ምንም ሳይታመሙ በድንገት ጥቅምት 2 ቀን ወይም ጥቅምት 9ም ይላል ታሪኩ 1395 ዓመተ ምህረት መስቀሉን በተረከቡ በ29ኛው ቀን ማለት ነው ከዚህ ዓለም በሞት ተለዩ። አጼ ዳዊትም ኢትዮጵያን ያስተዳደሩት ለ30 ዓመት ከ6 ወር ከ9 ቀናት መሆኑን አበው ያረጋግጣሉ። አጼ ዳዊትም በድንገት ሳይታሰብ በመሞታቸው በተፈጠረው ድንጋጤ ምክንያት የመስቀሉና የንዋያተ ቅድሳቱ ባለቤትነት የኢትዮጵያ ሆኖ በአደራ በግብጾች ሊቃነ ጳጳሳት ቁጥጥር ስር ለ47 ዓመታት ያህል እንዲቆይ ተደርጓል። ከዚህ በኋላ ይህ ቅዱስ መስቀሉና አጼ ዘርዓ ያዕቆብን በተመለከተ እንመካከራለን፣ እንነጋገራለን ማለት ነው። በ1427 ዓመተ ምህረት የአጼ ዳዊት ልጅ አጼ ዘርዓ ያዕቆብ የኢትዮጵያን በትረ መስቀል በትረ መንግስት ጨበጡ። እርሳቸውም በተወለዱ በ50 ዓመታቸው በነገሱ በ15 ዓመታቸው በህልማቸው አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ ላይ አስቀምጥ የሚል ራእይ ታያቸው። በመኳንንቶቻቸው አስረጅነት አባታቸው አጼ ዳዊት ለማምጣት ተረክበው የነበረው መስቀል በመሞታቸው ምክንያት በመንገድ መቆየቱንና በዚያው መቅረቱን ያውቁ ነበርና አጼ ዘርዓ ያዕቆብ በአደራ የተቀመጠውን መስቀሉን እንዲሰጧቸው የግብጽ ጳጳሳትን ጠየቁ። ሊቃነ ጳጳሳቱም ቀደም ሲል ከአጼ ዳዊት ጋር ባደረጉት ስምምነት መሰረት መስቀሉን ለአጼ ዘርዓ ያዕቆብ አስረከቧቸው። አጼ ዘርዓ ያዕቆብም መስቀሉን የተረከቡት መስከረም 21 ቀን 1443 ዓመተ ምህረት ነበር። አጼ ዘርዓ ያዕቆብም መስቀሉን ከተረከቡ በኋላ በታያቸው ራእይ መሰረት መስቀሉን የሚያስቀምጡበት መስቀለኛ ተራራ ለማግኘት 3 ዓመት በኢትዮጵያ ክፍላተ ሀገራት ዙረዋል። በመጨረሻም በወሎ ክፍለ ሀገር አምባሰል አውራጃ ሲደርሱ አንዲት መስቀለኛ አምባ አገኙ። እርሷም ግሸን አምባ ናት። የአካባቢዋም አውራጃና ወረዳ መጠሪያ አምባሰል ይባላል። አምባሰል የሚለውን ስም ከግሸን ታሪክ ጋር በእጅጉ የተያያዘ ነው። የክርስቶስ መስቀል በግሸን አምባ። አምባሰል ማለት የማር አምባ ማለት ነው። አምባ አሰል የሚለውንም ስም ለመጀመሪያ ጊዜ የሰየሙት አባ ፊልክስ የሚባሉ ከግሪክ ወደ ሀገረ ናግራን ለስብከተ ወንጌል ተልከው የነበሩና በአጼ ካሌብ አባ ፈቃደ ክርስቶስ በማለት የሰየሟቸው መነኩሴ ነበሩ ይባላል። በዚህችም የግሸን መስቀለኛ ተራራ ውስጥ የእግዚአብሔር አብና የቅድስት ድንግል ማርያም አብያተ ክርስቲያናት ጎን ለጎን ይገኛሉ።
እነዚህም ሁለት ጽላቶች አባ ፈቃደ ክርስቶስ በ514 ዓመተ ምህረት በአጼ ካሌብ ዘመነ መንግስት ሀገረ ናግራን ከሚባል ሀገር አምጥተው ያስቀመጧቸው ናቸው። ይህችም የግሸን መስቀለኛ አምባ ዙሪያዋ ገደል ሆኖ መግቢያዋ አንድ በር ብቻ ሲሆን በዘመኑ በከፍተኛ ችግርና ፈተና ይገባባት ነበር። አጼ ዘርዓ ያዕቆብም መስከረም 21 ቀን 1446 ዓመተ ምህረት መስቀሉን ይዘው ዛሬ በልማዳዊ አጠራር የአዳል ሜዳ እየተባለ በሚጠራው የተራራው መስቀል ክንፍ በኩል አድርገው ወደ አምባው ከገቡ በኋላ በአምባው ውስጥ ቀደም ሲል የነበሩትን የጎጆ አብያተ ክርስቲያናት አፍርሰው ከእህታቸው ከሌኒ ጋር ሁለቱን አብያተ ክርስቲያናት በ3 ዓመታት ጊዜ ውስጥ በጥሩ ሁኔታ አሳንጸው መስቀሉንም በእግዚአብሔር አብ ቤተ ክርስቲያን ውስጥ በክብርና በከፍተኛ ጥንቃቄ እንዲቀመጥ አድርገዋል። ከዚያም ጊዜ ጀምሮ እስካለንበት ዘመን ድረስ በዓሉ መስከረም 21 ቀን በመከበር ላይ ይገኛል። ከሰው መርጦ ለሹመት ከእንጨት መርጦ ለታቦት እንዲሉ የግሸን አምባ ለመስቀሉ ዙፋንነት በመልካም አናጼ ጠበብት የተበጀ መስቀል መስሎ መታየት ራሱ የቦታውን መመረጥ ይመሰክራል። ለሀብተ ስጋ ብልጽግና ብቻ ሳይሆን ለቅድስናም ስራ፣ ለሀገር በረከትና ለሕዝባዊ ድህነት ሌት ከቀን ያስቡና ይመኙ የነበሩት ኢትዮጵያዊው ንጉስ ዳግማዊ አጼ ዳዊት ግብጾች ለገጸ በረከት የሆናቸው ዘንድ በብዙ መቶ ሺህ የሚቆጠር ወቄት ወርቅ ሊያስታቅፏቸው ቢሞክሩ ስጦታውን ከምንም ሳይቆጥሩ አልፈልግም አሉ። ነገር ግን በልዋጩ የጌታችን የመድኃኒታችን ኢየሱስ ክርስቶስን ዕፀ መስቀል እንዲሰጧቸው አጥብቀው ጠየቁ። ምክንያቱም የጌታችን ክቡር መስቀል ለሀገር ኃይል፣ ለወገን ድነት የሚያሰጥ መሆኑን አበክረው ያውቁ ነበርና ጽኑ ሃይማኖት ስለነበራቸው ኃላፊ ጠፊ ከሆነው ሌባ ወንበዴ ከሚዘርፈው በብዙ እልፍ ከሚቆጠረው ወርቅ ይልቅ በጌታችን በኢየሱስ ክርስቶስ ደም የለመለመው የዓለም ድነት የተገኘበት ክቡር መስቀል በእጅጉ እንደሚበልጥ እግዚአብሔር አምላክ አመልክቷቸው ነበርና ነው። እና አጼ ዳዊትም በከፍተኛ ትግል፣ ወደኋላ ልመልሳችሁ ሳይሆን በደንብ ለማብራራት ነው። አጼ ዳዊትም በከፍተኛ ትግል ክቡር መስቀሉን እንደተቀበሉ ራእይ ታያቸው። መስቀሌ ይነብር ዲበ መስቀል ማለት መስቀሌ በመስቀል ላይ ይቀመጣል የሚል፣ እንግዲህ እንደ ሰንሰለት የተያያዙ ተራሮች በሚበዙባት ሀገር በኢትዮጵያ መስቀለኛ ቦታ ማግኘት ማለት የቱን ያህል አስደናቂ ራእይና ፈታኝ ትእዛዝ እንደነበረ መገመት ይቻላል። አጼ ዳዊትም ይህንን ትእዛዝ ወደ ራእይ በልባቸው እያሰላሰሉ እያሉና መስቀሉ ለሀገራቸው ኢትዮጵያ በረከት እንዲሆንላቸው የማግኘታቸው ደስታ ግለትና ሳይቀዘቅዝና ወደ መናገሻ ከተማቸው ሳይደርሱ በጠረፍ አካባቢ ወይም በዳር ሀገር ሳሉ በድንገት እንዳረፉ አስቀድመን ተናግረናል ማለት ነው። እንግዲህ ከዚህ በኋላ ልጃቸው አጼ ዘርዓ ያዕቆብ የአባታቸውን በትረ መንግስት እንደጨበጡ በመንገድ ላይ በአደራ የቆየውን የአባታቸውን ስጦታ ክቡር መስቀሉን ተረከቡ። አሁን ይሄን ለመዘርዘር ነው እንጂ ቀድመን ተናግረነዋል። አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀል ላይ አስቀምጥ የሚል ቀጥተኛ ትእዛዛዊ ራእይም ስለታያቸው በአብዛኛው ከዳር እስከ ዳር እንደ ሰንሰለት የተያያዙትን የኢትዮጵያን ተራሮች 3 ዓመት ያህል ዞረው በማፈላለግ ሲባዝኑ ከቆዩ በኋላ የግሸን ደብረ ከርቤ ማርያም አምባ ለዚህ የላቀ መንፈሳዊ ልዕልና አስቀድማ የታጨች ስለሆነ በመልአኩ ቅዱስ ዑራኤል አመልካችነት በቅድስት ድንግል ማርያም ተራዳኢነት ክቡር መስቀሉን ወደዚች የተቀደሰች አምባ አስገብተው የእግዚአብሔር አብንና የእመቤታችን ቅድስት ድንግል ማርያምን ቤተክርስቲያን አሳንጸው በእግዚአብሔር አብ ህንጻ ቤተክርስቲያን መሰረት ውስጥ በተዘጋጀ ልዩ ቦታ መስቀሉን አስቀምጠው የእግዚአብሔር አብ ቤተክርስቲያን ቅዳሴ ቤቱን ነሐሴ 13 ቀን የመስቀሉን ክብረ በዓል መስከረም 21 ቀን 1449 ዓመተ ምህረት በድምቀት እንዲከበር ሲያደርጉ የእመቤታችን ቅድስት ድንግል ማርያም ቤተክርስቲያን ቅዳሴ ቤት ጥር 21 ቀን 1449 ዓመተ ምህረት ነው የተከበረው። ከዚያም ጊዜ ጀምሮ አሁን እስካለንበት ዘመን ድረስ የመስቀሉና የእመቤታችን ቅድስት ድንግል ማርያም በዓል በየዓመቱ ያለማቋረጥ መስከረም 21 ቀንና ጥር 21 ቀን ከአራቱ ማዕዘናት በሚጎርፈውና በብዙ ሺህ በሚቆጠረው ህዝበ ክርስቲያን በከፍተኛ መንፈሳዊ ስሜት በመከበር ላይ ይገኛል። በተጨማሪም መጋቢት 10 ቀን መስቀሉ ተቆፍሮ የወጣበት ቀን በግሸን ደብረ ከርቤ ይከበራል። እንዲሁም ደግሞ ሰኔ 21 ቀን የእመቤታችን በዓል በከፍተኛ ድምቀት ይከበራል። ወደኋላ መለስ ብለን የግሸን ደብረ ከርቤ ማርያምን ታሪክ ስንቃኝ የግሸን ማርያም አምባ እግዚአብሔር አምላካችን ዓለምን ሲፈጥር አብሮ በመስቀል ቅርጽ የፈጠራት ዙሪያዋ በመስቀለኛ ገደል የተከበበችና ለእይታ ውበትን የተላበሰች የመንፈስ እርካታን የምትሰጥ አምባ ናት። አምባዋ ላይ ሆኖ ዙሪያ ገባውን ሲመለከቱት የአካባቢዋ ተራሮች ጫፍ ወጣ ገባ ሆኖ የእይታን አምሮት ያረካል። በዚች ውብና ማራኪ በሆነች ቦታ ላይ የግሸን ደብረ ከርቤ ማርያም ቤተክርስቲያን የተቆረቆረችው በ514 ዓመተ ምህረት በንጉስ ካሌብ ዘመነ መንግስት ሲሆን ይህች ታሪካዊት ቦታ የመጀመሪያ መጠሪያ ስሟ ደብረ ነጎድጓድ በመባል ትታወቅ ነበር። ይህም ስያሜ ሊሰጥ የቻለው በዘመኑ ድምፀ መላእክት ዝማሬ ካህናት በአምባዋ ላይ በገሃድ ይሰማባት ስለነበረ ያንን መሰረት በማድረግ የደብሯ የክብር ስም ደብረ ነጎድጓድ እንደተባለች ይተረካል። በዚህችም በመስቀለኛ ገደል በተከበበች አምባ ውስጥ የቀድሞ ነገስታት በመሳፍንትና የመኳንንት ልጆች በግዞት መልክ ጭምር እየገቡ ይኖሩባትና ይሰለጥኑባት የነገስታቱ የክብር የወግና የማዕረግ ዕቃዎች ይቀመጡባት ስለነበረ ደብረ ነጎድጓድ የሚለው የክብር ስሟ ተለውጦ ደብረ ነገስት ተባለች። መስቀሉም ወደዚህ ቦታ ከገባ በኋላ ደብረ ነገስት የሚለው የክብር ስም ተለውጦ ደብረ ከርቤ በመባል አሁን እስካለንበት ዘመን ስትጠራበት ትገኛለች። የግሸን ደብረ ከርቤ ማርያምን ለመጀመሪያ ጊዜ የቆረቆሩት አባ ፈቃደ ክርስቶስ የሚባሉ መነኩሴ ሲሆኑ እርሳቸውም በዘመኑ የኢትዮጵያ ንጉስ ከነበሩት አጼ ካሌብ ጋር የጠበቀ ግንኙነት ነበራቸው። የአጼ ካሌብና የአባ ፈቃደ ክርስቶስን ታሪካዊ ግንኙነት እንደሚከተለው ነው። በሁለት ባህሪ ክርክር የተነሳ የእስክንድሪያው ሊቀ ጳጳስና የቁስጥንጥንያው ሊቀ ጳጳስ ሁለቱ በአንድነት ተስማምተው ሁለት ባህሪ የሚለውን ሃይማኖታዊ መስመር ዘግተው በአንድ ባህሪ ሃይማኖት ዓለም እንድትተዳደር በተስማሙበት ወቅት በሀገረ ናግራን ጥፋት ደረሰ። በዚህም ጥፋት ወቅት ከ30,000 በላይ የሚሆኑ ክርስቲያኖች ታርደዋል። የዚህም አሰቃቂ እልቂት ዋና ተዋናይ መሪ የነበረው ፊንሃስ አይሁዳዊ በመባል ይጠራል። ይህም ከፍተኛ እልቂት በዓለም እንደተሰማ በዘመኑ የነበረው የቢዛንታይን የምስራቅ ሮማ ንጉስ ለኦርቶዶክስ ሃይማኖታቸው ቀናኢ ለነበሩት ኢትዮጵያዊ ንጉስ ለአጼ ካሌብ መልእክት ላከ። አጼ ካሌብም የሰማዕታቱን ደም ተበቅለው የፈራረሱ አብያተ ክርስቲያናትን እንዲያሳንጹ የሞቱትንም ሰማዕታት አጽም አሰብስበው በክብር ለማሳረፍ እንዲችሉ እግዚአብሔር አምላክ እንዲረዳቸው መጀመሪያ ከታላቂቱ ቅድስተ ቅዱሳን ቦታ ከታቦተ ጽዮን ተማጽነው ምታ ነጋሪት ክተት ሰራዊት ብለው በማወጅ ወደ ሀገረ ናግራን የመን በዘመቱ ጊዜ እግዚአብሔር በረድኤቱ እየረዳቸው ከቦታው በመድረስ ከዚያ አመፀኛና ግፈኛ ፊንሐስ አይሁዳዊ ከተባለው ጋር የጨበጣ ውጊያ ጀመሩ። አጼ ካሌብም ራሳቸው ፊንሐስ የተባለው በፈረስ ላይ ሆኖ ሲዋጋ በጦር ወግተው ወይም በጦር ወግተው በመግደል ህዝቡንም በማረጋጋት የፈረሱ አብያተ ክርስቲያናትን ማነጽ በሚጀምሩበት ጊዜ የሰማዕታት ሞት ያሳዘናቸው ሊቃነ ጳጳሳት ከሞት የተረፉትን ምዕመናን ወደ ክህደትና ኑፋቄ እንዳይገቡ ለማጽናናትና ለማስተማር እንዲችሉ አባ ፊልክስ የተባለውን በትሩፋታቸው በሃይማኖታቸው በበጎ ተግባራቸው የታወቁትን አባት ከሌሎች 12 መነኮሳት ጋር ሆነው ወደ ሀገረ ናግራን ላኳቸው። አባ ፊልክስ የመጡት ንጉስ ቆስጠንጢኖስና ከመሰረታት በግሪክ ውስጥ ከምትገኘው ቁስጥንጥን ከምትባለው ከተማ ነበር። አሁን ግን ይቺ ከተማ የምትገኘው በቱርክ ግዛት ውስጥ ነው። አባ ፊልክስም ረዳቶቻቸውን አስከትለው በመጓዝ ከአጼ ካሌብ ጋር ሲገናኙ በዚች ሀገር ጠላት ጠፍቶ ሃይማኖት በሰፈነበት ጊዜ በፈቃደ ክርስቶስ ተገናኘን በማለት አጼ ካሌብ ተናገሩ ይባላል። ከዚህ በኋላ ፈቃደ ክርስቶስ የሚለው የአባ ፊልክስ መጠሪያ ሆነ። አባ ፈቃደ ክርስቶስም በዚች ሀገር ለ6 ወራት ካስተማሩ በኋላና የፈራረሱ አብያተ ክርስቲያናትን ከአጼ ካሌብ ጋር እየተመካከሩ ሲያድሱ ከቆዩ በኋላ በስድስተኛው ወራቸው በመንፈሰ እግዚአብሔር ራእይ ከግሸን አምባ ላይ አምደ ብርሃን ተተክሎ ርቀት ሀገር ሳይከለክለው ጋራ ሳይጋርደው የክረምት ነጎድጓድ የሚመስል ድምጽ እያሰማ መልአከ እግዚአብሔር ሲጠቅሳቸው ያያሉ። እርሳቸውም ምንነቱ ገና ስላልተገለጸላቸው ይህ ራእይ ምን ይሆን እያሉ ሲያወጡ ሲያወርዱ ከቆዩ በኋላ እመቤታችን ቅድስት ድንግል ማርያም በራእይ ተገልጻ ከዚህ አምደ ብርሃን ተተክሎ ካየኸው መስቀለኛ አምባ በእጅህ ያሉትን በእግዚአብሔር አብና በእኔ ስም የተቀረጹትን ሁለት ጽላቶች ታቦቶች ይዘህ ሂድ፣ በዚያም ተቀመጥ። የአምባው መገለጫ ቀን እስከሚደርስ ማለት ቅዱስ መስቀሉ መጥቶ ሲገባ የቦታዋ ቃል ኪዳንና ቅድስት ዓለም ቅድስና ለዓለም እስኪታወቅ ድረስ ብላ ነገረቻቸው። አባ ፈቃደ ክርስቶስ ግን ሊቃነ ጳጳሳቱን ያዘዙኝ ከዚህ ያሉትን ምዕመናን እንዳጽናና እንዳስተምር እንጂ ወደ ሌላ ቦታ እንዲሄድ አይደለም። እመቤታችን ደግሞ እንደዚህ ያለ ነገር አዘዘችኝ፣ የትኛውን ትእዛዝ ነው መፈጸም ያለብኝ እያሉ በሐሳባቸው ሲያመላልሱ የይሰነን አድሎ ለእግዚአብሔር እምናድለው ለሰብእ ያለውን ቃል አስታውሰው ከሰው ትእዛዝ ይልቅ የእግዚአብሔር ትእዛዝ ሊከበር ይገባል ከሚል መደምደሚያ ደረሱ። ወደ ንጉሱ አጼ ካሌብም ሄደው እንደዚህ ያለ ራእይ አየሁ፣ እመቤታችንም ይህንን አዘዘች በማለት ሁሉንም ነገሯቸውና ፈቃድ ጠየቋቸው። አጼ ካሌብም መልሰው የክርስትና ፈቃድ ከሆነማ እሺ ብለው ፈቀዱላቸው። የአባም ስም ፈቃደ ክርስቶስ የሚለው ጸናላቸው፣ ገነነላቸው። አባ ፈቃደ ክርስቶስም ሁለቱንም ጽላቶች ይዘውና 12ቱን መነኮሳት አስከትለው በመጓዝ አክሱም ይደርሳሉ። በዚያም ከተስዓቱ ቅዱሳን መካከል አባ ጰንጠሌዎን የሚባሉትን ያገኛሉ። አባ ጰንጠሌዎን አባ ፈቃደ ክርስቶስ የአንድ ሀገር ልጆች ነበሩና በቋንቋቸው በሚጠያየቁበት ጊዜ አባ ፈቃደ ክርስቶስ ወደ ግሸን አምባ ለመሄድ ታዘው መምጣታቸውን በነገሯቸው ጊዜ አባ ጰንጠሌዎንም መልሰው አንተ ለሀገሩ እንግዳ ለሰው ባዕድ ነህ፣ ስለዚህ ከኔ ተማሪዎች ሁለቱ ከአንተ ጋር እንዲሄዱ ያስፈልጋል ስላሏቸው በጠቅላላ 15 ሆነው ጉዟቸውን ጀመሩ። መልአኩ ቅዱስ ዑራኤልም እየተገለጸ ይመራቸው ነበር ይባላል። በቀድሞ አጠራር ገነቴ በዘመኑ አጠራር የእጁ ከሚባለው አውራጃ ሲደርሱ አባ ፈቃደ ክርስቶስ ባይቴ ሐውር በዚየት በኩል ነው የሚሄደው ብለው ጠየቁ። መልአኩ ቅዱስ ዑራኤልም በዚች በር በኩል ሂዱ ሲል አመለከታቸው። መልአኩ ያመለከታትም ቦታ ዛሬ ኩላ ማሶ እየተባለ በሚጠራው እዜት በር እየተባለች እስከ ዘመናችን ትጠራበታለች። በዚህ ሁኔታ በዘመኑ ከኢትዮጵያ ጠቅላይ ግዛቶች አንዷ ከነበረችውና በወቅቱ አጠራር ሀገረ ናግራን ወይም የመን በዛሬው አጠራር የመን ከሚባለው አካባቢ በእብነ በረድ የተቀረጹ ጽላቶችን ይዘው ረጅሙንና አስቸጋሪውን ጉዞ በፈቃድ እግዚአብሔር እየታገዙና እየታዘዙ በመልአኩ እየተረዱ ወደ ግሸን ጥግ ደረሱ። የአምባውንም አቀማመጥ እየተዘዋወሩ ከተመለከቱና በገደሉ ፉካዎች ላይ ተንጠልሎ የሚታየውን የማር የተፈጥሮ ጸጋ በማድነቅ እርሳቸው ለጊዜው የውጭ ሀገር ዜጋ ነበሩና በቋንቋቸው አምባ አሰል ትርጉሙም የማር አምባ ማለት ነው። አካባቢውን ስላደነቁ ከዛን ጊዜ ጀምሮ የወረዳው ስያሜ አምባሰል ተብሎ እስከ ዘመናችን ድረስ እየተጠራበት ይገኛል። ባህታዊውም በእግዚአብሔር ፈቃድ ያለምንም ችግር ወደ ግሸን መስቀለኛ አምባ በሰላም ስለደረሱ ሁለቱንም ጽላቶች ወደ አምባው አስገብተው ቅዱስ ዑራኤል ሰፍሮ ወስኖ በሰጣቸው ቦታ ላይ የሳር ጎጆ ቀልሰው ታቦታቱን በማስገባት የብሕትውና ተግባራቸውን በመፈጸም ዘመናቸውን እንዳጠናቀቁ ይነገራል። እንግዲህ የግሸን ደብረ ከርቤ ማርያም አካባቢ የማር አምባ ወይም አምባ አሰል የሚለውን አባባል ትክክለኛ ስያሜነት እንደ ማስረጃ አድርገው አንዳንድ አዛውንት አባቶች ሲያረጋግጡ በግሸን ደብረ ከርቤ ማርያም መስቀለኛ ገደል ዙሪያ እስከ 375 የሚደርስ የንብ ዋሻ ወይም የማጓ ንብ እስከ ቅርብ ዓመታት እንደነበረና እስከ ቀዳማዊ ኃይለ ሥላሴ ዘመነ መንግስት መጨረሻ ድረስ ራሱን የቻለ አዛዥ እየተሾመለት መንግስት በማጓ ማር ምርት እንደሚጠቀምበት ለማር ቆራጭም ማደሪያ መሬት ይሰጠው እንደነበረ ምስክርነታቸውን ይሰጣሉ። በአፄ ኃይለ ሥላሴ ዘመንም የአምባሰል የማጓ ማር አዛዥ ራስ ኃይለ ማርያም አስፋው ወንድም መሆናቸው ነው። ከዚህም የማጓ ማር ምርት ለግሸን ደብረ ከርቤ ማርያም ክብረ በዓል እስከ 400 የሚደርስ በርሜል የማር ጠጅ በደብሩ ውስጥ ይጣል እንደነበረ ይነገራል። ከደርግ ዘመን ወዲህ ግን ያ ሁሉ ቀርቷል። የግሸን ደብረ ከርቤ ማርያም የምትገኘው በደቡብ ወሎ አስተዳደር ዞን 22 በአምባሰል ወረዳ ውስጥ ሲሆን ከደሴ ከተማ በስተሰሜን በኩል 82 ኪሎ ሜትር ያህል ርቃ ትገኛለች። ከጣሊያን ወዲህ የመሸጋገሪያውን ድልድይ ለማሰራት ደፍሮ የሞከረው ጀግና በጎ አድራጊ እስካሁን ያላገኘውና ተለያየን እየተባለ ከሚጠራው ትልቅ ወንዝ ሸገር ብሎ አቀበቱን በመጋፈጥ 17 ኪሎ ሜትር ወደ ሰማይ አንጋጦ በመመልከት እንግዲህ ትልቁን ዳገት መውጣት ነው። እንግዲህ በአሁኑ ሰዓት ግን የተለያየን ወንዝ ትልቅ ድልድይ ተሰርቶ አስፋልት ሆኗል። በጣም ጥሩ መንገድ ሆኗል። እኔ እንኳን አላየሁትም። በእርግጥ ግን ያው እንደተሰራና መኪናዎች በድልድይ እንደሚሻገሩ ሰምቻለሁ። እና ከዛ በኋላ ግን ትንሽ ከሄዱ በኋላ 17 ኪሎ ሜትር ወደ ሰማይ አንጋጦ በመመልከት በመኪና ተጉዞ ግሸን አምባ ጥግ አሙሲት እየተባለች ከምትጠራው የገበያ ቦታ እንደደረሱ ከመኪና ይወረድና የእግር ጉዞ በመቀጠል ቁና ቁና እየተነፈሱ ዳገቱን የላብ ውሃ ከሰውነት እያመነጩ ወደ ጠባቧ በር በመጠጋት ከ100 በላይ የሚቆጠሩ ደረጃዎችን በሁለቱ የእግር ጫማ በመለካት በአምባው የመስቀል ጫፍ ዘልቆ ወደ አምባው ሜዳ ይገባል ማለት ነው። የግሸን ደብረ ከርቤ ማርያም አምባ የመግቢያ በር ከ1940 ዓመተ ምህረት በፊት ስላልተሰራ በየዓመቱ ወደ ግሸን የሚመጣው ተሳላሚ ወገቡን በመጫኛና በገመድ ጭምር እየታሰረ ጉልበተኛ ተፈልጎ ከላይ ሆኖ እየተጎተተና እንደ ዕቃ እየተሳበ ነበር የሚወጣው። በየዓመቱም በሰው መጨናነቅና ግፊት እንደዚሁም የመሳቢያው ጠፍር እየተበጠሰ በመውደቅ የሚሞተውና የሚቆስለው ሳሚ በቀላሉ የሚገመት አልነበረም። ይህንንም ከፍተኛ ችግር የሰሙት ግርማዊት እቴጌ መነን አስፋው በግል ገንዘባቸው አሁን ያለውን የመግቢያ በር በደረጃ አሰርተው ስላበረከቱ እነሆ በአሁኑ ጊዜ በብዙ ሺህ የሚቆጠር ሳሚ ያለ ችግር ወደ አምባው በመግባት መንፈሳዊ ግዴታውን በመወጣት ላይ ይገኛል። እንግዲህ በግሸን ደብረ ከርቤ አምባ ውስጥ አምስት አብያተ ክርስቲያናት ሲኖሩ እነሱም አንደኛ መስቀሉ ያለበት የእግዚአብሔር አብ ቤተክርስቲያን አሁን በሚታየው ቅርጽ ያሰሩት ዳግማዊ አጼ ምኒልክ ናቸው። ሁለተኛ የእመቤታችን ቅድስት ድንግል ማርያም አሁን በሚታየው ቅርጽ ያሰሩት ግርማዊት እቴጌ መነን አስፋው ናቸው። ሶስተኛውን የቅዱስ ሚካኤል ቤተክርስቲያን በብፁዕ አቡነ ሚካኤል ነው የተሰራው። እንግዲህ በአሁኑ ሰዓት አዲስ ቤተክርስቲያን እየተሰራለት ነው። ግን የመጀመሪያውን አሰርተውት እስካሁን ድረስ የሚገለገልበት ያሰሩት ብፁዕ አቡነ ሚካኤል ዘጎንደር ናቸው። የቅዱስ ገብርኤልን ቤተክርስቲያን አቶ ይመስገን አቡነ እግዚአብሔር የተባሉ በጎ አድራጊ ብቻቸውን ራሳቸውን ችለው አሰርተውታል። አምስተኛው የቅዱስ ዑራኤል ቤተክርስቲያን ነው። ይሄ ደግሞ በምዕመናን የታነጸ ነው። እንግዲህ እነዚህ አምስቱ አብያተ ክርስቲያናት ናቸው በአምባው ላይ የሚገኙት። ከ600 የማያንሱ ሰዎችም በአምባው ላይ እንደሚኖሩ ሲገመት ከደካማዎቹ በስተቀር አብዛኛዎቹ የሚተዳደሩት በግብርና ስራ ነው። ወደ 300 የሚጠጉ ደካማ የሚኖሩት ለነፍስ ያለ በጎ አድራጊ በሚሰጣቸው ምጽዋት ሲሆን እግዚአብሔር አምላክ በቸርነቱ በበረከቱ ስለማይነሳቸው በትንሽ ጥርኝ እህል በእፍኝ ውሃ ለብዙ ቀናት የመቆየት ኃይልና ጽናት ስለሰጣቸው መሸ ለሰዓታት፣ ነጋ ለጸሎት፣ መሸ ለቁርባን፣ ነጋ ለቁርባን እያሉ ለጸሎት እየተጉ ይኖራሉ። ግሸን ደብረ ከርቤ ማርያም ሰው በእንጀራ ብቻ አይኖርም ከእግዚአብሔር አምላክ በሚመጣ ቃል ሁሉ እንጂ የማቴዎስ ወንጌል ምዕራፍ 4 ቁጥር 4 የሚለውንም የአምላካቸውን ቃል በተግባር የሚተረጉሙ የበቁ ቅዱሳን አባቶችንም ጭምር ያሉባት ታላቅ የቃል ኪዳን ቦታ ናት። እንግዲህ አምላካችን እግዚአብሔር ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስም ለዘላለም የተመሰገነ ይሁን። እስከዚህ ድረስ ያቆየን ይህንንም እንድንናገር የፈቀደልን የአባቶቻችን አምላክ ቸርነቱ ምሕረቱ በሕዝበ ክርስቲያኑ ላይ ለዘላለሙ ጸንቶ ይኑር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።